የሚያደርገው አራት አንዱ ከአንዱ በኋላ succeed እያደረገ ስለሚነሱ መንግስታት ነው ዳንኤል የሚናገረው። እነዚህ መንግስታት ደግሞ Medo Persia ነች። ለምሳሌ ይህንንም Jeremiah ላይ፣ Isaiah ላይ እናገኛለን። በተመሳሳይ መልኩ ሮምን succeed አድርጎ የተነሳው empire ማን ነው? Islamic Kingdom ነው። እና የጠየኩን ጥያቄ መልስ፣ ካልቻልክ ተወው።
አሁን እኮ ነገርኩ እኮ። አሁን እኮ ወደዛም ወደዚህም እኮ ማለት እኮ ያስፈልጋል። ይሄ እኮ ግልጽ እኮ ነው። ማለት ምንድን ነው የሚለው እዛው ላይ የአምላክ መንግስት አለ። ቆይ እሺ አንዴ አነስ ላውራ ላውራ፣ ቀደመኝ አቋረጥ mute አደረገኝ። እሺ ይሄ ነው እንትን ያልኩት። ስለዚህ አሁን እዚች ጋር ምን አለ? ይሄ እኮ በስርዓት የሚናገረው ጉዳይ እኮ ነው። የአምላክ መንግስት ይነሳል አለ። የአምላክ መንግስት ከተነሳ በኋላ አለ የሮምን kingdom፣ አሁን ቀደም ብላል before division pagan ብሎ ይጠራዋል ይላል አይደለ? Pagan ተብሏል። አዎ፣ ሮማ kingdom ማ በ pagan ላይ የተመሰረተ kingdom ነበር። ከክርስቶስ በኋላ ግን እነዛ kingdom ኦች ላይ ክርስትና ይስፋፋል። የነበራቸውን የ paganism እምነት destroy ያደረግና የክርስቶስ እምነት ይስፋፋል በዛ kingdom ላይ እያለ ነው እየተነበየ ያለው። አሁን ሲጀመር እዛው ላይ አሁን እዛው ላይ ራሱ ለእስልምና እንዳልሆነ የምታውቀው ለዘላለም ነው ይቆያል የሚለው ለዘላለም። አሁን አንተ ይህንን ለዘላለም የሚለው አይ ረዥም ጊዜ ለማሳየት ይገባል ምናምን ነገር ብለህ የተለያዩ ጥቅሶችን ልጠቅስ ትችላለህ። No፣ ለዘላለም የሚለው ለሌላ ጥቅስም ማለት ረዥም ጊዜ ለማሳየትም ሊገባ ይችላል። ለ eternity ም በቃ ለዘላለም ለዘላለም ለሆነውን ቃል ደግሞ ሊገባ ይችላል። ስለዚህ አንተ ከሁለቱ መርጠህ ረዥም ጊዜ ለማሳየት ነው የገባ ያልክበትን ምክንያት ከ commentary ቀስ እንደ አንተ በራስህ የምፈተውን ፍቺ አንተ አሁን አንድ ቄስ ስላለ ብላል። እኔ ከአንድ ቄስ ሲጀምር ቄስም አይደለም ተሳስተሃል። ግን አራቱንም አባቶች ከፈለግ ከአራት በላይ አመጣልሃለሁ። አራት ነው አሁን አራት አሉ። አራቱንም አባቶች አሉ። አንደኛ ነገር even እኔም አራት ታልሙዶች እሰጥሃለሁ። ይህ ክፍል ለመሲሁ ነው ብሎ የተናገሩ ለዘላለም የሚለውን ቃል ደግሞ የሚያሳየው ረዥም ጊዜ ነው ካልክ ረዥም ጊዜ ነው የሚለውን ማስረጃ ክፈት እናሳይ። በራስህ ለምንድን ነው የምታደርገው? አንተ አንድ ሙስሊም አልከኝ ብዬ እኔ ልቀበልህ ነው? አንተ እኮ ሙስሊም ነህ። እነሱን ትቼ አባቶችን ትቼ አንተ ልቀበልህ። ስለዚህ commentary ጥቀስ።
እሺ አላዛር፣ አሁን mute አድርግና አዳምጠኝ። ያነሷቸው ነጥቦች አንደኛ አልገባህም መሰለኝ። ያነሳሁት ምንድን ነው በመጀመሪያ ደረጃ ያልኩ ሰምተኸኝ ከሆነ ማለት ነው before the division ነው የአምላክ kingdom ይመጣል የተባለው። ኢየሱስ ክርስቶስ ደግሞ before the division ሳይሆን before after the division የመጣው ራሱ ማለት ነው። After the division ይመጣል ነው የተባለው። Sorry፣ ሮም divided ከሆነች፣ ሮም ከተከፈለች በኋላ ነው የአምላክ መንግስት ይመጣል የተባለው። ግን ኢየሱስ የመጣው ሮም ከመከፈሏ በፊት ነው። ከ starting line ኑ እንኳን fail ያደርጋል ነው። ሁለተኛው ነጥብ ደግሞ ሁለተኛው ነጥብ ካነሳቸው ኦላም የሚለው ሀሳብ ላይ ኦላም of course ረዘም ያለ ጊዜን ለማመልከት ይመጣል ነው መጽሐፍ ቅዱስ ላይ። ስለዚህ only eternally የሆነን ያንን የሚያመለክት አይደለም ነው። ሌላው ነጥብ ማቴዎስ ወንጌል ምዕራፍ 21 ላይ፣ ምዕራፍ 21 ቁጥር 23 43 አካባቢ ይመስለኛል፣ የአምላክ መንግስት ከእናንተ ይወሰዳል እያለ ይናገራል። ከአይሁዳውያን ማለት ነው። የእግዚአብሔር መንግስት ከእናንተ ትወሰዳለች እያለ ይናገራል። What? ሮም የዛ ሰዓት እኮ አይሁዳውያን under Roman kingdom ነበሩ፣ ሮማኖች ስር ነበሩ። Kingdom የሚባልም ነገር አልነበራቸውም። Even grant አድርጌ ማለት ነው forever የሚለውን ቃል እንኳን ብንተወው ማለት ነው። እና forever የሚለውን ቃል እንኳን ብንተወው actually የአምላክ kingdom አለ፣ kingdom of God ይወሰድባቸዋል አለ ኢየሱስ ክርስቶስ አይሁዳውያንን ማለት ነው። አይሁዳውያን እኮ በዛ ሰዓት ምንም አይነት power አልነበራቸውም። Under Roman kingdom ነበሩ። ግን የአምላክ መንግስት ይወሰድባቸዋል እያላቸው ነው ያለው። ስለዚህ ያ የአምላክ መንግስት physically መሆን የለበትም ነው። የሆነ physically power ኖሯቸው በዛ ሰዓት መኖር የለባቸውም። ኡማው ካለ፣ ህዝቡ ካለ መንግስቱ አለ ማለት ነው። ያንንም ያስይዘናል። This is lame። ቀጥል፣ ላዳምጥ።
Okay፣ ማቴዎስ 21ን ጠቅሰሃል። ያው ማቴዎስ 21
አሁን ግን በደቂቃ ቢሆን አሪፍ ነው አይደለ? በደቂቃ ቢሆን ግን አሪፍ ነው አላዘር፣ እንዳይንዛዛ ነገሩ። ከዛ በኋላ
አንድ ሀሳብ ላውራ። እሺ፣ አንድ ሀሳብ ላውራ።
ችግር የለውም ስጠውና በደቂቃ አውራ፣ ችግር የለውም።
እሺ፣ ጌታችን ያው ክርስቶስ የተናገራትን ነው የሚናገረው። No, no፣ አሁን እቺን ትንሽ ደቂቃ በቃ ያው ሀሳቡን መድገም ስለሚሆንም ትንሽ ደቂቃ እሺ ይሁን። 4 ደቂቃም እንትን ይበዛል ለኔ። እሺ፣ እላችኋለሁ የእግዚአብሔር መንግስት ከእናንተ ትወሰዳለች አለ። ያው ክርስቶስ መንግስቱን ሊሰጣቸው ነው የገባላቸው ቃል አለ። መንግስትን እንደሚወርሱ የተነገራቸው ቃል አለ። ያንን ቃል የተገባላቸውን ቃል አለ ስላላመኑ ነው ከነሱ የሚወሰደው። ሲጀመር ስላላመኑ ነው እንጂ ዝም ብሎ ከመሬት ተነስቶ አይ አልተመቻችሁኝም ብሎ አይደለም የሚወስድባቸው። ለምንድን ነው ከተባለ ስላላመኑ ስላልተቀበሉት ነው የሚወሰድባቸው። ከተወሰደ በኋላ ግን ይሰጣል ይላል። ፍሬዋን ለሚያደርጉ ደግሞ ለአሕዛብ ይሰጣል አለ። ለዚህ ህዝብ የተባሉት የእግዚአብሔር ልጆች ተብለው ከእስራኤላውያን ተብለው እስራኤላውያንን የአብርሃም ልጆች ነን እያሉ ራሳቸውን የሚጠሩ ሰዎች ነበሩ በዛ ሰዓት። ስለዚህ እነዛ ሰዎች ደግሞ በትክክል ከእግዚአብሔር ዘንድ የተሰጣቸውን እንግዲህ ቃል የነበረውን ክርስቶስን ደግሞ አልተቀበሉትም። ስለዚህ ክርስቶስን ስላልተቀበሉት ምንድነው ይሄ ነገር መንግስቱ ከእናንተ ይወሰድና ፍሬዋን ለሚያደርጉ ለአሕዛብ ይሰጣል አለ። ስለዚህ ፍሬዋን በማድረግ ነው ለነሱ ያልተሰጣቸው፣ ፍሬውን ስላላደረጉ ክርስቶስን ስላልተቀበሉ ከነሱ የሚወሰደው። ከዛም በኋላ ፍሬዋን ለሚያደርጉ ይሰጣል ይላል። ፍሬዋን ለሚያደርጉ የተባለው እኛ ነን። እዚች ጋር መንግስት የምትለዋ እንግዲህ በጦርነት የተያዘ የተጠበቀ መንግስት ነው ብለን እንደማፈተው ተስፋ አደርጋለሁ። ስለዚህ ይሄ ክፍል የሚያመላክተው ሲጀመር እዚች ጋርም የእግዚአብሔር መንግስት ይላል፣ እዛች ጋርም ያው የእግዚአብሔር መንግስት የአምላክ መንግስት ነው የሚለው። ስለዚህ እኔ ተመሳሳይ የሆኑ መንግስቶች ናቸው እዚች ጋር ለሁለቱም የተጠቀሱት ብዬ ነው የማምነው። ቀደም እንግዲህ ነገር ያለው ከ Jewish ም ሆነ ከኛ ስምንት scholar ኦች ጠቅስልሃለሁ እንደዚህ ብሎ ለመሲሁ ነው ብሎ የተረጎሙ ማለት ነው። አይ እንግዲህ በራሴ ነው ካልክ ይሄ የራስህ ፍቺ ስለሆነ እኔ ተቀባይነት በእኔ ዘንድ የለውም ማለት ነው። አንድ ክርስቲያንም ሊቀበል አይችልም ከአንተ ውጪ ያለ ሰው ስለሌለ ማለት ነው። ስለዚህ አንደኛ ይሄ አለ። ሁለተኛ ደግሞ ምንድነው አሁን አንተ ቅድም ምን ብላል? ዘላለም ምናምን የሚለው ቃል ለረዥም ጊዜ ካልክ ዘላለም የሚለው ሁለት ትርጉም አለው ተብሏል። ከሁለቱ ትርጉም አንተ አንዱን መርጠህ ለረዥም ጊዜ ነው የሚለውን ነገር የተናገርከው በምን ምክንያት ነው? ለምንድን ነው? እዛው ዳንኤል ላይ ለትንሽ ጊዜ ነው አይልም። ስለዚህ አንተ ከየት አምጥተህ ነው እንደዚህ ያልከው ነው? ማስረጃ ጥቀስ። አሁንም እኮ commentary ጥቀስ ነው የምልህ። ምክንያቱም እኔ ቁርአንን ስፈስር ያለ ተፍሲር እንዳልሆነ ሁሉ አንተም እንግዲህ መጽሐፍ ቅዱስን ከተረጎምክ መተርጎም ያለብህ ከ commentary ነው። ስለዚህ አሁንም የ commentary አምጣ ነው። እኔ ካልሆነ እኔ አልቀበለውም። ቀጥል።
Okay፣ እሺ ልቀጥልና አንደኛ ደረጃ ካነሳው ነጥብ ላይ እኔ ያነሳሁትን ነጥብ አላገኘኸውም ራሱ ማለት ነው። ለምንድን ነው ማቴዎስን የጠቀስኩት? አልገባህም ራሱ ማቴዎስን የጠቀስኩበት ምክንያትን አልተረዳኸውም። Forever የሚለውን ቃል አንተ እየተረዳህ ያለኸው ለምንድን ነው መንግስቱ የሚወሰደው የሚለውን ሀሳብ ነው። እኔ ለምንድን ነው መንግስቱ የሚወሰደው አይደለም፣ ያ አይደለም point ኡ። That's not the point። Point ኤ ምንድን ነው? በደንብ ተረዳ። የማነሳውን ነጥብ ነው። Even if I grant the word forever የሚለውን ቃል grant ባደርግ physically መሆን የለበትም። Power ኡ ሊኖራቸው አይገባም። ኡማው ህዝቡ ካለ እንትኑ አለ፣ kingdom ኡ አለ የሚለውን እንረዳለን። How ከተባለ ደግሞ አይሁዳንን ምን እያላቸው ነው ኢየሱስ ክርስቶስ? "Therefore I tell you that the kingdom of God will be taken away from you"፣ የአምላክ መንግስት ከእናንተ ትወሰዳለች አለ። ከእናንተ ትወሰዳለች እያለ ይናገራል። ከአይሁዳውያን ነው የሚወሰደው ይሄ መንግስት ማለት ነው። አይሁዳውያን በዛ ሰዓት under the Roman Empire ናቸው። ምንም አይነት ኃይል የላቸውም። ምንም አይነት power የላቸውም። ሮም ስር ነበር የነበሩት እና power ሳይኖራቸው እንዴት kingdom ሊኖራቸው ቻለ እነዚህ አካላት ከተባለ physically መሆን የለበትም ይሄ ማለት ነው። የአምላክ መንግስት ሲባል physically መሆን የለበትም ከሚለው ነው ያነሳሁት እና አልተረዳሁም። ራሱ ህዝቡ ካለ ኡማው ካለ kingdom ኡ still አለ ነው፣ ያንን ያስይዘናል ነው እና ያንን እንኳን አልተረዳህም በመጀመሪያ ደረጃ ማለት ነው። ሌላው ዳንኤል እያለ ዳንኤል ጥቅሱ ቃል በቃል እያለ አንድ ቄስ እንደዚህ ብሎ ፈታ አልፈታ matter የሚያደርግ አይደለም። ቄሱ እንዲህ ብሎ ስለፈታ matter የሚያደርግ አይደለም። ኢየሱስ ክርስቶስ ነው ለመሲሁ ነው ብለሃል። መሲሁ ደግሞ እዚህ ላይ picture መሲሁን እዚህ ጋር ብናመጣው ከ starting line እንኳን fail ነው። ምክንያቱም ሮም divided ትሆናለች አለ። አንተ እንደምታምነውም ሮም በ395 ነው divided የሆነችው። ከዛ በኋላ ነው የአምላክ መንግስት ይነሳል ያለው በእነዚያም ነገስታት ዘመን አለ። ቁጥር 44 ላይ ወረድ ብሎ ማለት ነው። Before the division ሮም divided ከሆነች በኋላ የአምላክ መንግስት ይነሳል አለ። ኢየሱስ ክርስቶስ ግን before the division የመጣው ሮም divided ከመሆኗ በፊት ነው የመጣው። ከ starting line እንኳን fail ያደርጋል ነው point ኡ ይሄ ነው ራሱ። ከ starting line ራሱ በመጀመሪያ ደረጃ fail ያደርጋል አለ። ከዛ በኋላ ያነሳሁትን ነጥብ ነበረ። አንዱ አንዱን succeed እያደረጉ ስለሚነሱ መንግስታት ነው የሚናገረው ዳንኤል። ሮም አለች፣ ይሄ ከባቢሎን አለች። ባቢሎን succeed አድርጎ የተነሳው ማን ነው? ሚዶ ፐርሺያ ነች። ከዛ በኋላ ግሪክ አለ። ከዛ በኋላ ሮም አለች እና አንዱ አንዱን succeed እያደረጉ ስለሚነሱ እዚህ ምድር ላይ ስለ እነዚህ መንግስታት ነው ዳንኤል እያወራ ያለው። መጽሐፉ እንደዛ ነው የሚለው። መጽሐፉ እንደዛ እያለ አንድ ቄስ ሌላ ነገር ስላወራ matter የሚያደርግ ነገር አይደለም ነው። ምክንያቱም መጽሐፉ ስለሚል ማለት ነው። መጽሐፉ ጋር ነው የምናወራው እና መጽሐፉ ላይ ቃል በቃል succeed እያደረጉ አንዱን የሚነሳ፣ አንዱ አንዱን እያሸነፈ ስለሚነሱ መንግስታት ነው የሚያወራው። እና እንደምታየውም ሮምን succeed አድርጎ የተነሳው መንግስት ማን ነው? Islamic kingdom ነው። ያጠፋታል። ቋንቋው ራሱ ዳንኤል የሚጠቀመው ቋንቋ ይሄ symbolically ከሚለው ጋራ የሚያስፈታን አይደለም ነው። Symbolically ነው የሚረታው የሚያሸንፈው የሚለውን ያንንም የሚያስይዘን አይደለም። ከቋንቋ አኳያ እንኳን የምታነሳው ነጥብ ካለ ሀሳቡን I think የተረዳው ይመስለኛል። እና ያነሷቸው ነጥቦች መልስ ካለ መቀጠል ትችላለህ። አዳምጥ፣ ቀጥል።
Okay እሺ፣ ምን ብላል? ያው የ Islamic kingdom ነው የ Roman kingdom ያጠፋው ብላል እና ያው kingdom የ Roman kingdom ብላ እየጠራ ያለው በመጀመሪያ ያው እንግዲህ Byzantine Empire ን ከሆነ ያው Byzantine Empire ሲጀመር Byzantine Empire መቀመጫውን የኮንስታንቲኖፕል ላይ ያደረገ መንግስት ነበረ። ያው ይሄ ትክክል ነው እና ያው የመጨረሻው የመሰረተው ራሱ እንምጣ እናምጣ ይህን ነገር ሲል የነበረው ራሱ ማን ነው? የቤሊሳሪዮስ ነው። እና የመጨረሻው ጊዜ የነበረው ንጉስ ነው ቤሊሳሪዮስ። እና የኮንስታንቲኖ ሲጀመር የሮምን መንግስት ሲጀመር እዚች ጋር በአውዱም ስታየው የትኛውንም እንግዲህ አሁን አንተ ይሄ ክፍል ለሮም ነው ተብሏል። ለሮም ነው እንግዲህ አሁን አንተ ትርጓሜ አያሸኝም አንድ ቄስ ምናምን ብለሃል። ግን ትናንትና ቄስ ያልከውን እነ ጀሮምን ነበር እየጠቀስክ የነበረው አይደል? እንትና እንትና እያልክ ስማቸውን እየጠቀስክ አሁን ቄስ ያልካቸውን ነበር እየጠቀስክ የነበረው ማለት ነው። ማስረጃ አድርገህ እዚች ጋር ሲጀመር ይሄ የሆነ ምንድነው ነገስታቶቹን በወርቅ በምናምን በ silver ምናምን እየመሰላቸው ያለው ማንን ነው ከተባለ እነ ሮምን እነ ባቢሎን፣ እነ ሮም እነ ባቢሎን እንደሆነ ማስረጃ ከየት አመጣ? ማን ነው እንደዛ ያለው ብልህ ተመልሰ ያንን ቄስ ነው የምጠቅሰው ወይ ደግሞ ታልሙዱን ነው የምትጠቅሰው። አያርለ አንተ አልፈልግም፣ አይ እዚህ ጋር ቄሶቹ አልቀበልም ካልክ እስኪ እኔ አሁን እዚህ ጋር argue ላድርግና እዚች ጋር የጠቀሳቸው አራት መንግስታት አሉ። ስማቸውን ባቢሎን አላለ፣ ሮም አላለም፣ ግን ዝም ብሎ ነው የተናገረው። ይሄም ከቄሶቹ አሁን ቄስ ካልካቸው ከነዚህ አባቶች ትርጉም ስታገኝ ነው ይሄ ክፍል ለነሮም ይውላል ወይም ደግሞ ትርጉሞች ጋር ስትሄድ ይሄ ክፍል ለሮም ነው ብለው የተናገሩት እነሱ ናቸው። ስለዚህ እነሱ ልታጣጣል አይገባም። ካጣጣል ካለመጥቀስ ነው። ስለዚህ እኔ አሁን አንተ አይ ታርጉም አልፈልግም ወይም ደግሞ commentary አልፈልግም ካልክ ሲጀመር ስለ ሮም እንደተነገረ እኔ ማስረጃ እንድትሰጠኝ ይፈልጋሉ። አንደኛ ነገር። ሁለተኛ ነገር ደግሞ አሁን አንተ ያው የሮምን መንግስት ሮም ያስባለው ምንድን ነው ከተባለ ሮም ሆኖ መቀመጫው ሮም ስለሆነ ነው። የተነሳው መንግስት ሮም ነው መቀመጫው። ስለዚህ ያው የ Roman Empire ሮምን አይደለም ያጠፉት፣ ምንድነው Byzantine Empire በቱርክ ላይ የነበረውን መቀመጫቸውን ኮንስታንቲኖፕል ላይ ያደረጉትን ነው ያሸነፈው። ግን ደግሞ አሁን አንተ አያስኬድም የምትለው ነገር ደግሞ አይሆንም። ምክንያቱም ለዘላለም የሚለው ቃልም ከምን አንጻር እንደገባ ወይ commentary ጥቀስ። Commentary ካልፈለግ አሁን ነገር commentary አይ አልፈልግም ብለህ የምትናገር ከሆነ እዚች ጋር እየተናገረ ያለው ለሮም እንደሆነ ማስረጃ ትሰጠኛለህ። ማስረጃ ማን ነው እንደዚህ ያለው ለሮም እንደሆነ ማስረጃ ስጠኝ። ካለበለዚያ አትጥቀስልኝ። ስለዚህ እኔ አሁንም ቅድም ነገር ያለው commentary ነው የምፈልገው። አይ commentary አልቀበልም አንድ ቄስ ስላለ የሚመጣ ነገር የለም ስላልክ፣ ስለዚህ ለሮም መንግስት የተነገረ ነገር እንደሆነ ማስረጃ ስጠኝ ነው የምልህ። ቀጥል።
Okay, I think ያነሷቸው ነጥቦች እየነካቸው አይደለም። አላዛር ምን እንደሆነ አላውቅም። ወላ ኩል ያህል ግን አንተ ያነሳቸው እኔ ግን መልስ እሰጥበታለሁ። Kingdom ኦቹን identify ማድረግ አድርገን ማወቅ እንችላለን ወይ ከተባለ አዎ፣ identify አድርገን ሁሉንም kingdom ኦች ማወቅ እንችላለን። Bible ላይም ተገልጿል። እዛው ጥቅሶቹ ላይም ብናይ ዳንኤል ላይ ለምሳሌ ዳንኤል ምዕራፍ 2 ቁጥር አንደኛው ማለት ነው ብትመለከተው ዳንኤል ምዕራፍ 2 ቁጥር 37 ላይ ኔቡካድኔዛርን ራሱ የባቢሎን መንግስት የቷ እንደሆነች አንተ ንጉሱ የመጀመሪያው አንተ የወርቁ ራስ ነህ እያለ ቁጥር 38 ላይ ይናገራል። ስለዚህ የመጀመሪያውን kingdom identify አድርገን አየር ላይ ማወቅ እንችላለን። ኔቡካድኔዛር ደግሞ ሕዝቅኤል ምዕራፍ 26 ላይ የባቢሎን ንጉስ ነበረ። ያንንም መገንዘብ እንችላለን አንደኛ ደረጃ ማለት ነው። በጥቅስም identify አድርገን ማወቅ እንችላለን። ዳንኤል ምዕራፍ 8 ቁጥር 20 ላይ፣ ዳንኤል ምዕራፍ 8 ቁጥር 8 ላይ identify አድርገን ማወቅ እንችላለን። አንድ ይሄ ነው። ሁለተኛው ነጥብ ደግሞ historically ማወቅ እንችላለን ነው።
Historically ማወቅ እንችላለን። እንዴት ከተባለ ዳንኤል እያወራ ያለው አንዱ አንዱን succeed አድርጎ ስለሚነሱ መንግስታት ነው የሚናገረው። እና አንዱ አንዱን succeed አድርጎ የተነሱ መንግስታትን historically ደግሞ ልክ በዚሁ መልኩ identify አድርገን ማወቅ እንችላለን። ይሄ አንደኛው ነጥብ ነው። Historically ም እንኳን ማወቅ የምንችለው ነገር ነው። ሌላኛው ነጥብ ደግሞ ካነሳኸው ምን left አደረገ? አዎ፣ አባቶችን ስጠቅስ ነበረ። Of course አባቶችን ስጠቅስ ነበረ፣ ምክንያቱም ስለምታምኑባቸው ነው። ግን እዛ ጋም የተናገሩት ነገር fact ነው። የተሳሳቱበት ቦታ ደግሞ ተሳስተዋል እላለሁ። ተሳስተዋል ብዬ ደግሞ argument አቀርባለሁ። እዚህ ጋር ደግሞ ምን ብሏል? ተሳስተዋል። አዎ፣ አባቶች የፈቱት ፍቺ ስህተት ነው። እዚህ ጋራ ተሳስቷል ብዬ argue አደርጋለሁ። ይኸው መጽሐፉን ይዤ argue እያደረግኩ ነው። የጠየኳቸውን ጥያቄ መልስ። ዳንኤል pagan kingdom ብሎ ጠርቷታል። ማንን? ይሄ አራተኛዋን kingdom before the division። ኢየሱስ ደግሞ before the division የመጣው። Okay፣ ኢየሱስ ክርስቶስ የመጣበትን ያንን before the division መጥቶ ሳለ፣ Christianity spread እየሆነ ሳለ እንዴት ነው pagan ብሎ ሊጠራው የሚችለው? Christianity ን pagan kingdom እያለው ነው ወይ ነው? ይህንን መልስ እንድሰጥብኝ እፈልጋለሁ። አንዱ አንዱን succeed እያደረገ ነው የሚነሳው ዳንኤል ላይ እየተወራ ያለው ማለት ነው። እና እዚህ ላይ መልስ እንድሰጥ ፈልጋለሁ። ሌላኛው ደግሞ መልስ ሰጥቻለሁ። ራሱ ሁለት አይነት ማብራሪያ የሰጠው። አንደኛው ማብራሪያ የምንሰጠው ኦላም የሚለው ላይ ኦላም ረዘም ያለ ጊዜን ለማመልከት ይመጣል ብዬ Strong ጠቀስኩልህ። ላሳይ እችላለሁ ከፈለግ፣ biblically መመልከት እንችላለን ማለት ነው። ረዘም ያለ ጊዜን ሊያመለክት እንደሚመጣ ኦላም የሚለው ሀሳብ ማለት ነው። እና ቶ ነው እሺ ለረዘም ያለ ጊዜ እንተወውና ኦላም የሚለውን በቃ grant እናደርገዋለን። በቃ አይሆንም፣ መጽሐፉ ላይ ብዙ ማብራሪያዎችን መስጠት እንችላለን። አይሆንም በቃ እንተወውና ይባል። ከዛ በኋላ ግን ድጋሚ ማብራሪያ ሰጠው፣ ድጋሚ ማለት ነው። ያም ማብራሪያ ምንድን ነው? ማቴዎስ ላይ ለምሳሌ ኢየሱስ ክርስቶስ የእንትኖችን መንግስት፣ የእንትኖችን Jew ዎችን፣ አይሁዳውያንን የአምላክ መንግስት ከእናንተ ትወሰዳለች እያለ ይናገራል። What? ሮሞች እኮ በዛ ሰዓት under ይሄ Jew ዎች እኮ under the Roman Empire ናቸው። እንዴት ነው kingdom ኡ ሊኖራቸው የቻለው ከተባለ ያ power ግዴታ ሊኖርህ ይገባል የሚለውን ነገር የሚያስይዝ አይደለም። ስለዚህ አሁንም still Islamic kingdom አለ ብዬ argument ማቅረብ እችላለሁ ነው። Argue ማድረግ የምትችል ከሆነ አንድ ሀሳብ አቅርብና ከዛ በኋላ I think ሌላ ሰው የሚቀጥል የሚችል ካለ ሌላ ሰው ይቀጥላል ማለት ነው። ቀጥል አላዛር። አላዛር ቀጥል።
እሺ፣ ያው አሁን ጠቅሼልሃለሁ እና ያው የሮማ መንግስት ምናምን ነገር፣ የሮማ መንግስት ማለት የባቢሎን ንጉስ፣ እሱ ያው ስለ ባቢሎን ንጉስ ስለሆነ እያወራ ያለው እሱ ጋር እንትን አላልኩም። እኔ ያልኩት መጀመሪያም ስናገር የነበረው ነገር ምንድን ነው? አሁን የሮማ መንግስት የተባለው፣ ይሄ ነሐስ የተባለው የሮማ መንግስት እንደሆነ ከ commentary ውጪ ምንም ማስረጃ ሊኖረው አይገባም። አሁን አንተም ከዛ በኋላ ስለገባ ምን ብለኸኛል? አይ እዚች ጋርማ ትክክል ናቸው፣ እዚች ጋር ነው የተሳሳቱት አለ። የተሳሳቱበትን ቦታ እነግርሃለሁ፣ ያልተሳሳቱበትን ቦታ ደግሞ አልነግርህም። ሲጀመር የገለጽከው ነገር ራሱ አሁን አንተ የተሳሳቱበትን ቦታ ያልከው ለእስልምና የሚያመች ስለሆነ ቦታውን ተቀበልካቸው። ከዛም በኋላ ግን የማያመች ስለሆነ ምን አልክ? አይ ትክክል አይደሉም አልክ። ትክክል አይደሉም ያልክበት ማስረጃ ምንድን ነው አልክ? እዛው መጽሐፉ ላይ ምንድን ነው ያለው? የ Islamic መንግስት ይነሳና የአምላክ መንግስት ይነሳል። ስለዚህ አሁን የአምላክ መንግስት ይነሳል የሚለው ከትርጓሜ ካልሆነ በስተቀር ከላይ ካለው ጀምሮ ስተረጉ ይሄ እንትና ነው፣ ይሄ እንትና ነው፣ ይሄ እንትና ነው እያለ የሮም መንግስት አለ፣ የሮም መንግስት እንደዚህ ይሆናል፣ እንዲህ ይሆናል እያልክ የምትረዳው ነገር ስለ ሮም መንግስት መጽሐፉ ላይ አያወራም። በፍቺም ቢሆን ስለ ሮም መንግስት አያወራም። አሁን ደግሞ ቅድም ምን ብላል? Even የ Islamic መንግስት ለዘላለም አልቆየም ጠፍቷል ስለ ምን አይነት argument አቅርበልኝ ነበረ? አይ የእግዚአብሔር መንግስት ከእናንተ ትወሰዳለች ብሏል። Still ኡማው ካለ፣ ህዝቦቹ ካሉ አልክ። Still ህዝቦቹ ካሉ ምን ይሆናል ብለኛል። Still ህዝቦቹ ካሉ አይ መንግስቱም አለ ሊባል ይችላል። ታዲያ የእግዚአብሔር መንግስት ከእናንተ ትወሰዳለች የሚለው ህዝቦቹ ከእናንተ ይወሰዳሉ ለማለት ነው? እንደዛ አይደለም። አየዋል፣ ህዝቦቹ ከእናንተ ይወሰዳሉ ለማለት ፈልጎ ሳይሆን እንግዲህ የእግዚአብሔር መንግስትን በህዝቦቹ እየመሰልካት ከሆነ ህዝቦቹ ከእናንተ ይወሰዳሉ እያለ ነው። ግን የአምላክ መንግስት እየተባለ ያለው መሲሁ የሚመሰረተው መንግስት ነው። ይሄ አስተምህሮ ቤተክርስቲያን የምንላትን ነገር እቺን ነገር ነው እየመሰረተ ያለው፣ ያንን ነው ብዬ ነው ቅድም ሳደርግ የነበረው ማለት ነው። Still ኡማው አለ ካልክ እንግዲህ መንግስት ነው የተባለው፣ መንግስት አይደላችሁ። አይ እንግዲህ ሁለት አይነት እይታ ሰጠው ማለት ነው። ቅድም መንግስት የተባለው በጦር የሚጠበቅ በሰይፍ የሚጠበቅ አይደለም ስል አይ ነው፣ ምክንያቱም አንዱ አንዱን succeed እያደረገ ነው እየገዛ ያለው። ስለዚህ የሚያሳየው ስለ ጦርነት ትክክለኛ ስለሆነ kingdom ነው የሚያመላክተው አልክ። አሁን ደግሞ እዚህ ጋር ሄደህ አይ still ኡማው ካለ kingdom አለ ሊባል ይችላል አልክ።
ስለዚህ አየህ ሁለት አይነት እይታ፣ ወይ kingdom ኡ አንዱን ተናገር፣ ወይ በጦርነት የሚጠበቅ ነው በል፣ ወይ ደግሞ አይ just ህዝቡም በጦርነት የማይጠበቅ ነው በል። ስለዚህ ሁለት አይነት እይታ ነው። ስለዚህ የ Islamic መንግስት የተባለው የቱ ነው ነው? ወይ በጦርነት የሚጠበቀው ነው፣ ወይ ጦርነት የሌለበት ነው፣ ወይም ዝም ብሎ በህዝቡ ያለው ነው ማለት ነው። ከሁለት አንዱ ነው ሊሆን የሚችለው። ስለዚህ history ን በማመላከት ብላል። History ላይ ሮም ለሁለት ስለተገነጠለች ነው አንተ እዛ ክፍል ላይ እንደ ሮም እንደሆነ ያወቅከው። ከዛ በፊት ለማን ብትባል ለማን ልትል ነበር? ይህ የማይሆን ነው። ስለዚህ እኔ አሁን ቅድም ብያለሁ፣ ያለ commentary ይህንን ልንፈታ አልችልም። እንደ አንድ ክርስቲያን እስከጠየቀኝ ድረስ ደግሞ አንድ ክርስቲያን ለተናገረው ነገር የአባቶች ማስረጃ ሊኖረው ይገባል። የአባቶችን እምነት ባካተተ መልኩ ነው አንድን ነገር የሚያምነው። አይ ከነሱ የሆነ ነገር ብለው ከነሱ ውጪ ሌላ ነገር የሚያምን ከሆነ ይህ ምንፍቅና ነው የሚባለው። ስለዚህ አንተም ምንፍቅና ነው እየሰራ ያለው ማለት ነው። አንተ ክርስቲያን አይደለም ሙስሊም ነህ ተቀበሉኝ እያልክ ነው። ማስረጃ ስልህ ግማሹን ከኛ ትጠቅሳለህ፣ እኔ ደግሞ ከኛ ስጠቅስ አይ አንድ ቄስ ነው ያለው ትለኛለህ፣ ግን ራስህን ትጠቅሳለህ። ስለዚህ አይሆንም። እኔ እንደዚህ አይነት አመለካከት ነው ያለኝ እና ደግሞ ክርስቶስ የተነሳው ከሮም መከፈል በኋላ ነው ምናምን ሁለት ከሆኑ በኋላ ነው የተነሳው አልክ። ስለ ክርስቶስ መንግስት መነሳት ነው። ለእስራኤል መንግስትን ትመልሳለህን ብለው ሐዋርያት ሥራ ምዕራፍ 1 ላይ ጠየቁት። ይህን ለእናንተ ልታውቁ አልተፈቀደላችሁም ይላል። ለእስራኤል መንግስትን ትመልሳለህን ሲሉት ማለት ነው። ስለዚህ እኔ ሲጀምር argue የማደርገው ይሄ ከእናንተ ትወሰዳለች፣ ያው ያንተ የጠቀስከውን አይደለም፣ ግን ለመጥቀስ ያክል ምንድን ነው የምለው ይሄ የእግዚአብሔር መንግስት የተባለችው የመሲሁ መንግስት ናት። ከእነሱም የተወሰደችው ለአማኞች ለፍሬ ለሚያፈሩ ሰዎች የተሰጠችው መንግስት ናት። ይቺ መንግስት ደግሞ ምንድነው ሮም ለሁለት ከተከፈለ በኋላ በደንብ ተስፋፋለች። Just ይህንን ለመግለጽ ነው። እና ያው በሁለቱም በ west ም በ east ም ብትሄድ የምታገኘው ክርስቲያን ነው፣ ሙስሊም አታገኝም። አየው አይደለ? ስለዚህ የሚያወራው እኔ ክፍሉ ስለ ፊዚካላዊ መዋጋት ምናምን አይደለም። አሁን አንተ እንዳልከው ግማሹን ለ physically ግማሹን ደግሞ normal ለህዝቡ እንደተረጎምከው ማለት ነው። እና እንደዛ ነው። ቀጥሉ። እኔ ኔትወርኬ በጣም እያስቸገረኝ ነው።
ጥያቄና መልስ ልጠይቅህና አትውጣ። አውርተህማ አትውጣ። አላዛር አይመችም? ጥያቄና መልስ ይመቻል።
አነስ ምናልባት ከቀጠላችሁ እኔ በመሀል አንድ ሁለት ጥያቄዎች ላቅርብ እዚሁ ሀሳብ።
ቆይ አንዴ አላዛር የለህም?
አለው አይሰማም። ኔትወርኬ በጣም አዛ ስለሆነ ነው።
ጥያቄና መልስ አትቀበልም?
Okay ጠይቅ።
Okay አላዛር፣ before the division ኢየሱስ ክርስቶስ ወይ ደግሞ ሮም pagan kingdom ብላ ተጠርታለች አልተጠራችም? ያው አምነሃል ቅድምም።
ተጠርታለች ነበረች።
ተጠርታለች። Christianity before the division ነው አይደለም የመጣው? Spread ም ሲያደርግ የነበረው በሮም before the division። ስለዚህ pagan kingdom እያለው እየጠራው ነው Christianity ን ጭምር ማለት ነው።
አይደለም፣ ከተከፈለ በኋላ እኮ destroy ይሆናል አለ። ያ መንግስት እኮ destroy ይሆናል አለ።
Okay አይ ጥያቄውን እየመለስኩ አይደለም፣ ግልጽ ላደርግልህ ጥያቄውን። Before the division ነው Christianity before the division ነው የመጣው። Spread ም እያደረገ የነበረው before the division ነው። Before the division ዳንኤል ሮምን pagan kingdom ብሎ ጠርቷታል። Christianity ደግሞ spread የሆነው before the division ነው። Before the division ዳንኤል Christianity ም before the division ስለነበረ before the division ከክፍፍል በፊት pagan kingdom ብሎ እየጠራው ነው ወይ Christianity ንም ጭምር? አላዛር።
ነገርኩ እኮ፣ እየጠራ ያለው ሁለቱን የሚከፋፈሉትን መንግስት destroy ይደረጋል አለ። ስለዚህ የክርስትና መስፋፋት ደግሞ በሰፊው የተጀመረው ደግሞ ምንድነው? ይሄ ከተከፋፈሉ በኋላ በደንብ መስፋፋት የጀመረው ያኔ ነው።
ስለ destroy ማድረጉ አልጠየቅኩም አላዛር። ስለ destroy፣ ቆይ፣ ስለ destroy ማድረጉ አልጠየቅኩም።
እኮ ታዲያ ስለ Christianity ጠየቅከኝ ማለት ስለ destroy ጠየቅከኝ ማለት እኮ ነው።
የተጠየቀውን ጥያቄ እኮ No አይደለም፣ አይደለም።
Destroy ይደረጋል አለ። Destroy የሚያደርገው ደግሞ የመሲሁ መንግስት ነው፣ ክርስትና ነው አልኩህ።
No አይደለም አላዛር፣ ቆይ ቆይ ቆይ፣ destroy ያደርጋታል የሚለውን አይደለም እኔ የጠየኩ። እኔ የጠየኩት ጥያቄ አስተውል። ጥያቄው ምንድን ነው? Before the division ዳንኤል አራተኛዋን መንግስት pagan kingdom ብሎ ጠርቷታል። ከዛ Christianity ም spread ሲሆን የነበረው before the division ነው። Before the division Christianity ንም ጭምር pagan kingdom እያለ እየጠራው ነው ወይ አላዛር?
እኮ just እንደ የሮማ መንግስትን ግን ያኔ ክርስቲያኖች ነበሩ እንደ የሮማ መንግስት?
በፈጣሪ ስም ማን ነው ክርስቲያኖች ነበሩ?
ክርስቲያኖች ነበሩ?
የጠየቅኩህን ጥያቄ መልስልኝ።
እኮ ታዲያ እኮ ቆይ ስማኝ፣ ቆይ እኮ ስማኝ፣ ቆይ።
ክርስቲያኖች አልነበሩም፣ pagan ነበሩ። ቆይ ቆይ፣ ኧረ አንዴ አንዴ እየመለስክ አይደለም እኮ። አንዴ አንዴ እየመለስክ አይደለም። ጥያቄውንም እያዳመጥክ ታዳምጣለህ። ጥያቄውን ግን መልስ እየሰማህ አይደለም። Before the division፣ ኧረ አትሳቅ፣ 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 መጥፎ ነው። ተው፣ እንዲህ አይነት ሁኔታ ላይ አይሳቅም። የምር አይሳቅም። Okay።
ላልቅስ?
አረ ይሻላል የምር። እንዲህ የሁላ ነገር አውርተህ ጥያቄና መልስ ላይ። እሺ፣ before the division ጥያቄውን አዳምጥ።
አሁን
ጥያቄውን አዳምጥ። Before the division፣ ሮም divided ከማድረጓ በፊት፣ ሮም ከመከፋፈሏ በፊት pagan kingdom ብሎ ጠርቷታል። Christianity ደግሞ before the division ነው ሮም ላይ የመጣው እና Christianity ንም ጭምር pagan kingdom እያለ ነው ወይ ወገናችን አልዓዛር ብለህ መልስ።
የሮም መንግስት ክርስትናን ስላልተቀበለ pagan፣ ይኸውልህ፣ የሮም መንግስት ክርስትናን ስላልተቀበለ pagan ነበረ። ክርስትናን ከተቀበለ በኋላ የቱ ጋ ነው pagan የተባለው?
ማስረጃ አምጣ፣ ማስረጃ አምጣ። Before the division እኮ ነው። Before the division ነው Christianity።
አልተቀበለም እያልኩ ምንድን ነው ማስረጃ የምትለኝ? ተቀበለ ብለህ ማስረጃ አልተቀበለም እያልኩ።
ቆይ ቆይ፣ አሁን እንደውም ጥሩ ነገር ነው ያነሳው። ቆይ ቆይ፣ አላዛር አላዛር፣ አንዴ አንዴ፣ ጥሩ ነገር ነው ያነሳው። You just buried yourself አሁን ማለት ነው። ምንድን ነው ያልከው? Christianity ን ከመቀበሏ በፊት ነው pagan kingdom ብሎ ይጠራት አለ። Okay, before the division Christianity spread እየሆነ ነበረ። Christianity የተቀበሉት መቼ ነው? Before the division ነው። ስለዚህ before the division Pagan kingdom ብሎ እየጠራት ነው።
የሮማ kingdom ተቀብሏል።
ቆይ አላዛር፣ ቆይ ቆይ ቆይ፣ before the division ከመከፋፈሏ በፊት pagan kingdom ብሎ እየጠራት ነው ሮምን ማለት ነው። ስለዚህ Christianity ም spread እየሆነ ነበረ በዛ ሰዓት፣ Christianity ም ተቀብሎ ነበረ። Still Christianity ም ተቀብለው pagan kingdom ብሎ እየጠራት ነው።
ማስረጃ ማስረጃ።
ይኸው ጠርቷታል። አንተ ራሱ መስክረሃል። Before the division አልጠራትም?
አይደለም፣ no no ጠርቷታል አልጠራትም የሚለውን ጉዳይ አይደለም እኔ ያልኩት።
Pagan kingdom
እሱን አይደለም።
No.
ቆይ ቆይ፣ እሱ ጠርቷታል አልጠራትም አይደለም።
አንተ ይሄ ምስክርነት አንተ የሰጠው።
የሮማ መንግስት ክርስትናን ተቀብሎ ነበር ወይ ነው ያልኩህ።
አዎ ተቀብሎ ነበረ።
ማስረጃ።
ማስረጃ እሰጥሃለሁ፣ ችግር የለውም። እሺ፣ በ325፣ ቆይ፣ በ325 ማን ነው ቆንስጣንጢን Christianity ን official አድርጓታል አይደል?
እሺ ስጠኝ።
አይደለ? በሮም።
አዎ።
እናመሰግናለን። ስለዚህ የራሴ ይኸው መስክረሃል ራሱ before the division Christianity ን ምን አድርጓታል? Official አድርጓታል ራሱ። ከዛ በኋላም spread ሲሆን ነበር Christianity። ከዛ ያንን kingdom፣ ያንን before the division ያ ክርስትናን የተቀበሉትን kingdom በአንተ ምስክርነት መሰረት pagan kingdom ብሎ ጠርቷታል ነው።
ቆይ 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 ስማ፣ የሮማ መንግስት ከመጀመሪያው ጀምሮ even ክርስቶስ እንግዲህ Christianity እስኪመጣ ድረስ pagan ነበረች አልነበረች?
ቶ በቃ ቶ በቃ፣ እኔም እሱን ነው point እያደረኩ ያለሁት።
አይሰማም ድምጼ?
Pagan ነበረች። ቆይ ቆይ፣ pagan ነበረች Christianity Before
Pagan ነበር አይደለ? አዎ፣ Christianity ከመጣ ቆይ ቆይ ቆይ፣ Christianity፣ ቆይ፣ Christianity ከመጣ በኋላ
አላዛር። ያ point ነው።
አረ ድምጼ አይሰማም ነው ምንድን ነው?
ቀጥል ቀጥል፣ እያዳመጥኩ ነው። ቀጥል።
Okay, Christianity ከመጣ በኋላ ክርስትናን ተቀበሉ አይደለ?
አዎ፣ መች ነው Christianity የመጣው?
Okay እሺ፣ አንተ የሮማ መንግስት destroy ትሆናለች አለ። Destroy የምትሆነው ደግሞ ለሁለት ከተከፈለች በኋላ ነው አልክ። ስለዚህ destroy የምትደረገው እንግዲህ ለሁለት ተከፍሏል። Western ነው Eastern ነው destroy የሚያደርጋት የአምላክ መንግስት?
አይልም እንደዛ ጥቅሱ ላይ።
አይደለም። አይ ሁለት ሁለት ነው፣ ሁለት ለሁለት ይከፈላሉ አልክ እኮ። ስለዚህ ለሁለት ከተከፈለ ከሁለቱ ከሁለቱ አይሰማም።
እሺ ቆይ አዳም
ምንድን ነው? አረ
ልመልስልህ እኮ አዳም ጠይቀሃል አይደል?
እሺ።
አዎ፣ እሱ ጥቅሱ የሚለው ሮምን ያጠፋታል ነው የሚለው። ሮምን destroy ያደርጋታል፣ ያጠፋታል ነው የሚለው። እና Western እና Eastern ሆና ነበር። Western የወደቀችው በ Germanian tribe በአምስተኛው ነው እና Western ሲጀመር exist አላደረገችም። ከዛ በኋላ ያለው ግን ከዛ በኋላ Roman Empire ተብላ የምትጠራው ማነች? Eastern ኗ ብቻ ነች ማለት ነው። Exist አላደረገም። በ Germanian tribe ቁጥጥር ስር ገብታለች። Western ሲጀመር already fail አድርጋለች። ስለዚህ የቀረችው ማነች? Eastern part ቷ ብቻ ነች ማለት ነው። ስለዚህ Eastern part ቷ ነች Roman kingdom የቀረችው ማለት ነው፣ exist ም ያደረገችው። ከዛ በ1453 በ Islamic kingdom በኦቶማኖች fail አደረገች ማለት ነው። I think በቂ ይመስለኛል።
ግን የጠየቅኩህን የጠያቂ ሆኜ ግን
ቆይ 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 ቆይ፣ አይ ቆይ ቆይ፣ ቤዛንታይን ሲጀመር መቀመጫዋ ኢስታንቡል ነው አይደለ? እዛ ኮንስታንቲኖፕል ላይ።
አዎ።
Okay፣ ያው እንግዲህ Byzantine Empire ን መጀመሪያ የመሰረተው ማን ነው?
የ Byzantine Empire ማለት የሮማን Empire
Byzantine Empire ን አሁን እናንተ
የሮማን
የ Roman Empire ን አላልኩም።
አይሰማም ድምጼ? አይሰማም ድምጼ?
ይሰማል ይሰማል።
ድምጼ አይሰማም? አዎ እኮ አዳምጥ። የ Roman Empire እስከ አራተኛው century ላይ በ395 ላይ፣ አራተኛው century almost ማለት ነው፣ divided ትሆናለች ብሎ ከተናገረ በኋላ ሮም divided ሆነች። መቼ? በአራተኛው century divided ሆነች። ከዛ በኋላ ግን ሮም ትጠፋለች አለ። Eastern part እና western ሆና ተከፋፈለች ሮም። ሮማ ትከፋፈላለች ያላትም Eastern እና western ብሎ ነው የጠራት አይደለ? ዳንኤል ማለት ነው። ትከፋፈላለችም ብሎ still ማለት ነው። ስለዚህ Eastern እና western ሆና ተከፍላለች ሮም ማለት ነው። Western ኗ ደግሞ fail አድርጓል በ Germanian tribe። Eastern ኗ ደግሞ ቀጥለዋል እስከ መች? እስከ 1453። ከዛ በ1453 end ሆኗል ነው
እሺ ቆይ ያጠፋችሁት እኮ
በሙስሊሞች end ሆኗል።
Okay፣ ያጠፋችሁት መንግስት እኮ መህመት የሚባለው ያጠፋው በ1453 ላይ ያጠፋው ሲጀመር ራሱ አሁን አንተ ሁለት ተከፍሏል አልክ፣ Western እና Eastern ብሏል አልክ። Western በጀርመኖች ጠፋች አልክ። ከዛ Eastern፣ ስለ Western ቢሆንስ እየተወራ ያለው ጀርመኖች ቢሆንስ የአምላክ መንግስት አሁን ነገ እንግዲህ ተነስቶ ጀርመናዊውም አይ እኛ ነን የአምላክ መንግስት ማለት ይችላል ማለት ነው። አያር የቱን ስለ የትኛው ነው የምታወራው?
አይችሉም። አይችሉም፣ አይችሉም። ላስረዳ።
ለምን?
ወይኔ አዳምጥ ኧረ አዳምጥ እኮ ላስረዳ፣ አዳምጥ፣ ላስረዳ፣ አዳምጥ።
እኮ ለምን እናንተ አላችሁ አይደል?
እንዴ free lesson እኮ የሰጠው ነው ያለሁት። አዳምጥ። ለምንድን ነው የማይችሉት ከተባለ ዳንኤል ሮምን ታጠፋታለች ነው ያለው። እነርዚያ ግን ሮምን ሙሉ ለሙሉ አላጠፏትም። Some part ቷን ብቻ ነው የወሰዱት ራሱ ማለት ነው። Eastern ኗን western ኗን ብቻ ወሰዱ። ስለዚህ ሙሉ ለሙሉ ማንን አላጠፉም? ሮምንም አላጠፉም ራሱ ከጀመሩ ማለት ነው። Islamic kingdom ጋር ስንመጣ eastern part ቷ exist አድርጎ ነበረ እስከ 1453። 1453 ላይ ግን ሮምን አጥፍቷታል ሙሉ ለሙሉ። ኧረ በፈጣሪ ስም ምን አይነት ነገር ነው የምታነሱት? ተው ግን ተው ተው፣ ተጠየቅ ተው አላዛር።
አንተም እኮ ይኸውልህ አሁንም አንተም እኮ ያጠፋው እንደዛ ካልክ እኮ በ Eastern በኩል የተያዘውን ክፍል ነው አጠፋው እያልክ ያለው እንጂ እኮ ሙሉውን Western ንም Eastern ንም ጨምረህ አላጠፋህም ማለት እኮ ነው። የቀረውን ያጠፋው።
No. No.
አይደል?
Western part ቷ exist አላደረገም። ወዴት ነው የሚያጠፋው? ሲጀመር በ1453 western የሚባል part የለም። ምንድን ነው የምታወራው?
አንተ አየህ፣ አሁን አንተ የምታስበው በቃ አሁን አንተ ይኸውልህ አሁን እኮ የ Islamic መንግስት ነው ወይስ አይደለም እያልኩ አንተ የ Islamic መንግስት ነው ብለህ ነው አሁን አንተ ማለት መከራከር ያለብህ ለማሳመን ያለብህ እንደዛ ነው እንጂ ጅማሬውንም እንደዛ ሁለታችንም የምንስማማበት አድርገህ ነው።
ኧረ
ለምንድን ነው በአራተኛው ክፍለ ዘመን ቢሆንስ መሐመድ የሚነሳው? ለምን እንደዛ ብለህ አሰብክ ነው። በ14ኛው ክፍለ ዘመን Eastern ስለጠፋ ማለት ነው። ስለዚህ አንተ Western ንም Eastern ንም ጨምረ Western ንም Eastern ንም ጨምሮ ለምን አላጠፋም? ለምን Eastern ን ብቻ ጠፋ? ሮማ ካልክ አይ እንግዲህ Eastern ን ነው ካልክ እንግዲህ ማስረጃ ስጠኝ። እሺ።
ጨረስክ? Okay.
ቀጥል።
አላዛር፣ እሺ actually ግን shift እያደረግከው ያለው እና ስጠይቅህ አንተ ጠያቂ የሆነ ቀረ አላኩል ያህል። እሺ ልመልስልህ። ወደ ሀሳቡ ስንመጣ የጠየከኝ ጥያቄ Eastern part ቷን ብቻ ለመሆኑ ምንድን ነው ማስረጃ የሚል ጥያቄ ነው የጠየከኝ እና what's the evidence ከተባለ ዳንኤል Eastern እና western ኑንም እንደ አንድ kingdom ነው የጠራት ራሱ ማለት ነው። The fourth kingdom ብሎ ነው የጠራት Eastern ኑንም western ኑንም ማለት ነው። ከዚህ western part ኡ ደግሞ exist አላደረገም፣ fail ሆኗል ራሱ። ወዴት ነው Islamic kingdom እንትን የሚያደርገው፣ destroy የሚያደርገው ማለት ነው፣ western part ኡን ማለት ነው። ስለዚህ Eastern part ኡ last አደረገ እስከ መች? እስከ 1453። እስከ 1453 last አደረገ። ስለዚህ destroy ተደረገ በ Islamic kingdom ደግሞ ማለት ነው destroy ተደረገ ማለት ነው። እና ደግሞ ለምን በአራተኛው ክፍለ ዘመን ነቢ ሰለላሁ ዐለይሂ ወሰለም አልመጡም ላልከው እንደዛ አይልም ሲጀመር ጥቅሱ። Before after the division divided ካደረገች በኋላ የአምላክ መንግስት እንደሚነሳ ነው የሚናገረው። Anyway, after the division ደግሞ በ663 የአምላክ መንግስት ተነሳ። በ1453 ደግሞ ሮምን destroy ያደረገ አጠፋት ማለት ነውና ተው እኔም ልጠይቅ በተራዬ። ተው ተው አላዛር
አይ ረዥም ሰዓት ጠይቅና እኔ
ኧረ በለው።
እያቆራረጠ ስለሚሰማ ነው አንዳንድ ጥያቄዎች በዚህ የምዘላቸው
ጠየቅ ተው ተው፣ እኔ አልጠየኩም። አንተን እስከሆነ ስጠይቅ የነበረው ስጠይቅም shift አድርጋል። አንድ ጥያቄ ተጠየቅ።
አሁን አንተ ቅድም እኮ ጠይቀኝ እያወራንበት የነበረው እኮ በዛ ከዛም በኋላ ነው እኮ እኔ አንዴ ማስረጃ አምጣ ነው ስላልኩ ነው ጥያቄ ያልከው እሱ።
አላዛ አይደለም አይደለም። ቅድም ስጠይቅህ አሁንማ እየጠየቅኸኝ ነው ያለው አዙረህ እኔ ጠየቅኩ ስጠይቅህ ከዛ በኋላ ወደ እኔ ጥያቄ ወደ ላይ
ምን አልከኝ?
The little horn የተባለው ማን ነው?
The little horn የተባለው የትኛው ነው? የትኛው ክፍል? ዳንኤል 2 ላይ ነው።
The little horn ማን ነው? ጸጥ አትበል።
ይሰማ እኔ ኔትወርክ አዛ ስለሆነ ነው። ዳንኤል 2 ላይ ያለ ነው the little horn የሚለው።
Okay፣ እሺ፣ ችግር የለም። ክርስቲያን አለሽ? በጣም ብዙ ሰዓት ቆይች ክርስቲያን፣ እውነታችሁ ነው። ክርስቲያን ብዙ ሰዓት ቆይታለች። ክርስቲያን አለሽ?
እንዴት አመሻችሁ? ሰላም ናችሁ? አይ
አለን አልሐምዱሊላህ። አንቺ እንዴት ነሽ ክርስቲያን? I think ባለፈው ተገናኝተናል።
እግዚአብሔር የተመሰገነ። አዎ ከአንተ ጋር ነው ከአነስ ጋር መሰለኝ። አንድ ቃል መጀመሪያ ልበልና ከዛ ወደ ጥያቄ ይገባለሁ። የሉቃስ ወንጌል ምዕራፍ 2 ቁጥር 29 ላይ ጌታ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብም ለእስራኤል ክብር ነው። ዮሴፍም እና እናቱም ስለ እርሱ የተባለውን ነገር ይደነቁ ነበር። ስምዖንም ባረካቸው፣ እናቱን ማርያምንም እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ ለእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሾሟል። በአንቺ ደግሞ በነፍስሽ ሰይፍ ያልፋል አላት። ይህን የተናገረው ጻድቁ ስምዖን ነው መጽሐፍ ቅዱስ ላይ። እህቴ ቤተልሔም ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ቦታ ነው ስምሽ። አሁን ደግሞ ማርያም ብለውሻል። እኔ እህትሽ ደግሞ ማርያማዊት እልሻለሁ። ከልቤ አዝናለሁኝ። ግን ምን ልልሽ ነው እመቤታችን ቆይ አንዴ፣ እመቤታችን
ክርስቲያን ክርስቲያን
በነፍስሽም ሰይፍ ያልፋል ሲላት ትረጃለሽ ክርስቲያን ስለነበርሽ እና አሁንም የእሷን በሰይፍ አልፎ የኛ ድህነት ተረጋግጧልና ልብሽ
ከኔ ጋር ቆይ አንዴ ያ ክርስቲያን አንዴ ክርስቲያን ትክክል ነሽ እኮ ትክክል ነሽ። ቆይ እኔ እረዳሻለሁ። በጣም ነው understand
አንድ ቃል ልናገር ብዬ አስፈቅጄ ነው የተናገርኩትና ለምንድን ነው የምታስቆሙኝ?
20 ደቂቃ ይኸው ወላሂ ክርስቲያን
እና ቤቲ አሁንም ልብሽን ይመልሰው። ከዛ ወደ አንተ
ክርስቲያን 20 ደቂቃ ሰጥሻለሁ። ወላሂ 20 ደቂቃ ሰጥሻለሁ። ችግር የለውም። 20 ደቂቃ mute አድርጌ እቀመጣለሁ። በነገራችን ላይ ክርስቲያን ስለ መርየም አታውቂም ይሆናል። መርየም አንድ አመት በይው ይሄን ሁሉ አመት even የንስሐ አባቷ ጋር ራሱ አውርታለች። እሺ በደንብ ብዙ ነገር ክርስትና በደንብ መርምራ ነው የወጣችው እና ባይሆን ከእሷ ነፍስ ይልቅ እኔ ለአንቺ ነፍስ እጨነቃለሁ። አላህ ምስክሬን ነው። ከማንም ነፍስ ይልቅ እኔ ለአንቺ ነፍስ እጨነቃለሁ እና so አሁን አንቺ መጨነቅ ያለብሽ ስለ አንቺ ነፍስ ነው። የአንቺ ነፍስ ድናለች አልዳነችም ነው። ስለ አንቺ ነፍስ መዳን ነው መጨነቅ ያለብሽ። የእሷ ነፍስ already ፈላህ ሆኗል። አልሐምዱሊላህ ረቢል ዓለሚን አልሐምዱሊላህ አለዚ አንቀዘ ሚነ ናር። ነቢ መሐመድ ሰለላሁ ሁሌ እንደዚህ ለዓለማቱ ጌታ ምስጋና ይገባው። የእሷን ነፍስ ከጀሃነም እሳት ያወጣው ጌታ ምስጋና ይገባው። አላህ ምስክሬን ነው። ሰው አንቺ መጨነቅ ያለብሽ ፈላህ ላገኘችው እህታችን ሳይሆን ፈላህ ላላገኘው ነፍስሽ ነው መጨነቅ ያለብሽ። ስኬትን ላላገኘው ነፍስሽ ነው መጨነቅ ያለብሽ። ድህነትን ላላገኘው ነፍስሽ ነው መጨነቅ ያለብሽ። ለዘላለም ህይወት ዘላለም ሙሉ ተይ ብቻ still አንቺ መጨነቅ ያለብሽ ድህነትን ላላገኘው ነፍስሽ እንጂ ድህነትን ላገኘው ነፍሷ አይደለም መጨነቅ ያለብሽ። እና so አሁን ነጥቤ የአንቺ ስለ አንቺ አሁን የአንቺ ነፍስ
ችግር የለውም። ያው አንተ ለምሳሌ አንድ ሙስሊም እህትህ ክርስቲያን ብትሆን ተመሳሳይ ነገር ሊሰማህ ይችላል አይደል?
ፋሩቅ
እኔ የሚሰማኝን የተናገርኩት በአንተም በኩል ልክ ነህ።
መርምራ
ስሜቱ መሰማት
ጉንፋን ስለያዘኝ ነው ድምፄ።
አንዴ እሺ፣ አንዴ ክርስቲያን ሰማሽኛ፣ አንድ ነገር ብቻ ልንገርሽ፣ እንደ መጽሐፍ ቅዱስ ማለት ነው።
ይሰማል።
አሁን ለምሳሌ አንቺ እያዘንሽላት ያለሽው እሷ የዘላለምን ሕይወት አታለች ብለሽ ስላስብሽ ነው።
አይደለ? እያዘንሽላት ያለሽው ለእሷ ልብሽ እየተጨነቀ ያለው ያንን የዘላለምን ህይወት አጥተዋለች ብለሽ እያሰብሽ ስለሆነ ነው። ነገር ግን እውነት አንቺ በትክክል የዘላለምን ህይወት ከሆነ እየፈለግሽ ያለሽው የሉቃስ ወንጌል ምዕራፍ 18 ቁጥር 18 ላይ ሄደሽ ምንድን ነው የሚለው? ከአለቆችም አንዱ ቸር መምህር ሆይ የዘላለምን ህይወት እንዳገኝ ምን ላድርግ ብሎ ጠየቀው። አንቺም የዘላለምን ህይወት ነው አይደል የምትፈልጊው? ይሄ ነው አይደለ? እሷም አንቺ አሁን እያለቀስሽ ያለሽ ውስጥሽ እየደማ ያለው ምንድነው? የዘላለምን ህይወት አታለች ብለሽ ነው። ነገር ግን ለኢየሱስ ተመሳሳይ ጥያቄ ቀርቦለታል። የዘላለምን ህይወት እንዳገኝ ምን ላድርግ? በቃ ይሄ እኮ ነው ብቸኛው ጥያቄ፣ ይሄ ነው። ሁላችንም እየፈለግነው ያለው ጥያቄ ይሄ ነው። የተጠየቀው ደግሞ ለማን ነው? ለኢየሱስ ነው የተጠየቀው። ልብ በይ፣ መድኃኒቴ ነው ብለሽ የምታስቢው ለኢየሱስ ነው እየተጠየቀ ያለው። የዘላለምን ህይወት በምን ላግኝ?
ችግር የለውም።
በቃ እሺ፣ በምን ላግኝ ብሎ ነው የጠየቀው።
Understand.
ቸር መምህር ሆይ የዘላለምን ህይወት እንዳገኝ ምን ላድርግ ብሎ ጠየቀው። ከዛ ኢየሱስ ምን መለሰለት? የመጀመሪያው የዘላለም ህይወትን ማግኛ መንገድ አንዱን አምላክ በብቸኝነት ማምለክ ነው። ገባሽ አይደለ? ለዛ ምን አለው? ስለምን ቸር ትለኛለህ? ቅድሚያ ገሰጸው። ሌላ ነገር ሳይነግረው በፊት ቅድሚያ ምን አደረገው? ገሰጸው። ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። እኔን እንኳን ቸር የምትል ከሆነ፣ እኔን ኢየሱስን እንኳን ቸር የምትል ከሆነ፣ ከዚያ አንዱ እግዚአብሔርን በብቸኝነት ማታመልክ ከሆነ፣ ከእሱ ጋር የምታስጠጋጋኝ ከሆነ ይህንን የዘላለም ህይወት አታገኝም። ለዛ ምን አለው? ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም አለው። ገስጸው። አየሽ አይደለ? ቅድሚያ ምን አደረገው? የዘላለምን ህይወት የሚያገኝበት ብቸኛ መንገድ አንዱን አምላክ በብቸኝነት ማምለክ እንደሆነ እሱን even ኢየሱስን እንኳን ከአንዱ አምላክ ጋር ካስጠጋገው የዘላለምን ህይወት በጭራሽ ሊያገኝ እንደማይችል አስረግጦ ነገረው። ከዛ በኋላ ምን አለው? ትእዛዛትን ጠብቅ ምናምን ብሎ ነገረው። እንደ ኢስላም ብትመጪ አሁን ምንድን ነው የሚለው ቁርአን ላይ? وما كان لبشر أن يؤتيه الله الكتاب والحكم والنبوة ثم يقول للناس كونوا عبادا لي من دون الله ይላል ቁርአን ላይ። ለአንድ ሰው እኮ ሊሆንለት አይገባውም ይላል። وما كان لبشر أن يؤتيه الله الكتاب والحكم والنبوة፣ መጽሐፍን፣ ጥበብን፣ ነብይነትን ከሰጠው በኋላ ثم يقول للناس كونوا عبادا لي من دون الله፣ ከዛ በኋላ ደግሞ ለእኔ ባሮች ሁኑ ሊል በፍጹም አይገባውም ይላል ቁርአን። ولكن ለዛ ነው ኢየሱስም ምን ያለው? ስለምን ቸር ትለኛለህ ብሎ ቅድሚያ ያስጠነቀቀው ለዛ ነው። አላህ ሱብሓነሁ ወተዓላ ነብይነትን መጽሐፍን ከሰጠው በኋላ ከዛ በኋላ ደግሞ እኔን አምልኩኝ ሊል በፍጹም አይገባውም። Even ያ ሰውየው ኢየሱስን እንኳን እዚህ ጋር ግን አንድ ማስተዋል ያለባቸው ነገር፣ እኔ በጣም እዚህ አንቀጽ ላይ ከሚገርመኝ ነገር ደግሞ ምንድን ነው? ሰውየው አምላክ አይደለም ያለው። ሀይቃ ነው የምላችሁ። በጣም የሚገርመኝ ነገር ቸር ነው ያለው። እኛ እኮ ለሰው ለ normal ሰው እንኳን እኮ ቸር እኮ እንላለን። ምንም የሆነ አጠገባችን ላለ ሰው አንቺ እኮ ቸር ነሽ ምናምን እንላለን። ግን እዚህ ጋር ኢየሱስ እየፈራ ያለው ምንድን ነው? ትንሽ እንኳን በቃ ትንሽ እንኳን ከአንዱ አምላክ ጋር ካስጠጋጋው ይሄ ሰውዬ እንደሚከስር ያውቃል። በፍጹም ዘላለማዊ ሕይወትን ሊያገኝ እንደማይችል ያውቃል። ይሄ ብቻ አይደለም መጽሐፍ ቅዱስ ላይ የተቀመጠው። የዮሐንስ ወንጌል ምዕራፍ 17 ቁጥር 3ን ብታይ ምንድን ነው የሚለው? እውነተኛ አምላክ ብቻህን የሆንክ የዘላለም አንተን የላከውም ኢየሱስ ክርስቶስን ይቀበሉ ዘንድ ይቺ የዘላለም ሕይወት ናት። በቃ እዚህ ጋርም ደግሞ አስቀመጠ። ምን አለ? የዘላለም ሕይወት እውን የምትፈልጊ ከሆነ ምን አለው? እውነተኛ አምላክ ብቻህን የሆንክ አንዱን አምላክ እውነተኛ አምላክ ብቻህን የሆንክ አንተን ከዛሳ የላከውንም ነው ያለው። ኢየሱስን ደግሞ እንደ መልእክተኛነት አንዱን እግዚአብሔር እንደ አምላክ ኢየሱስን ደግሞ እንደ መልእክተኛነት የምትቀበል ከሆነ ይቺ የዘላለም ሕይወት ናት። አለቀ። በዚህ መልኩ ስትቀበይ የዘላለምን ሕይወት ታገኛለች። ስለዚህ ቤተልሔም የመጣችው ወደዛ ነው። ኢየሱስ ወደ ተናገራት ቃል ነው የመጣችው። ወደ ምን ወደምትለዋ እውነተኛ አምላክ ብቻውን ወደ ሆነው እግዚአብሔርን አላህን በብቸኝነት ወደ ማምለክና ኢየሱስን ደግሞ እንደ መልእክተኛነት ወደ መቀበል ነው የመጣችው እንጂ ወደ ሌላ አይደለም። ብዙ ጥቅሶችን ማንሳት እንችላለን፣ ኢየሱስ የዘላለም ሕይወትን የተናገረባቸው ማለት ነው። ስለዚህ አሁንም የምልሽ ነገር ምንድን ነው? ትክክለኛ የዘላለምን ሕይወት የምትፈልጊ ከሆነ ይኸው አለ። የዘላለም ሕይወት ተጠይቋል። አንቺ አዲስ የምትፈልጊው ነገር አይደለም። ለኢየሱስ ተጠይቋል። በምን ላግኝ አለው እኮ ሰውየው። በቃ ተጨንቆ ነው የመጣው። ኢየሱስ እኔ ህይወትን በምን ላግኝ ብሎ ጠየቀው፣ መለሰለት።
ቆይ
አለቀ።
እሺ የኔ ውድ።
ስለዚህ እኛ እንዲሁም ለአንቺ እናዝናለን።
ይሰማል?
አላህ ያንቺን ቀልብ ይመልስልን ኢንሻአላህ።
ቆይ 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 ጨርሽ። አይ የኔ ውድ፣ እኔ ማስተላለፍ ያለብኝ መልእክት እንደ እህትነቴ ግዴታዬ ስለሆነ እናገራለሁ። ከዛ ውጭ ያለውን አንቺ መቀጠል ትችያለሽ። ከአለቆችም አንዱ ነው የሚለው እዚህ ጋር ኢየሱስ ክርስቶስ የመጣው እዚህ ምድር ላይ ይሄ እኔ አምላካችሁ ነኝ፣ ኑ አምልኩኝ ምናምን፣ ኑ ስገዱልኝ ምናምን ሊል አይደለም። እንደ ሰው ሆኖ አርአያ ሆኖ ሊያስተምረን፣ ሊገስጸን፣ መንገድ ሊያሳየን፣ ምክንያቱም ሕይወትና መንገድ እኔ ነኝ ብሏል። መንገድ ሊያሳየን ሊያስተምር እንጂ የመጣው እኔ አምላክ ነኝ ኑ አምልኩኝ ምናምን ሊል አይደለም።
ለምን ከይቅርታ ግን ክርስቲያን ይቅርታ ግን ከይቅርታ ጋር ካላለ ለምን እገዛዋለሁ?
ያንን ሊያደርግ አይደለም።
ከይቅርታ ጋር ካላለ ለምን እገዛዋለሁ?
ቆይ ቆይ አታስቆመኝ። እሷ እስክትናገር እስክትጨርስ አዳምጬ የለ እሷ እስከምትጨርስ አዳምጫለሁ አይደል?
አንዴ ከይቅርታ ጋር አይ
ትጨርስና እኔ እቀጥላለሁ።
Thank you.
ችግር
አዎ፣ እኔ ምክንያቱም እሷ ስትናገር interrupt አላረኳትም፣ ጸጥ ብዬ ነው ሳዳምጣት የነበረው። So ምንድን ነው ያለው? ቸር መምህር የዘላለም ሕይወት እንድወርስ ምን ላድርግ ብሎ የጠየቀው ሰው ማን ነው ነው? ያ የጠየቀው ሰው ከአለቆችም አንዱ ነው። ከአለቆች አንዱ ማለት ደግሞ ፈሪሳውያኖች ኢየሱስ ክርስቶስ የሚያስተምረውን ትምህርት ለመፈተንና በሕዝቦች ወይም ባሉት ሰዎች መሀል ጥያቄ በመፍጠርና ይኸው አምላክ ነኝ አለ እያሉ ከነበረው ከነሱ ከሚያውቁት ልማድ ውጪ አዲስ ትምህርት እያስተማረ ነው ብለው እሱን እንትን ማለትና ሰዎችን ደግሞ ከዛ mentality ውስጥ ማውጣት ይፈልጉ ስለነበር፣ አብዛኞቹም ግብዝ ስለነበሩ ይላል መጽሐፍ ቅዱስም። የፈሪሳውያን ግብዛቸው ልባቸውን በማወቅ ያውቃላ ስለሚያውቅ ሰዎችን ግብዝነታቸውን አይቶ የሚጠይቁት ጥያቄ ለመማር ለማወቅ ምናምን ሳይሆን በትክክል እሱ የሚመልሰውን መልስ እንደ ማስረጃ ይዘው እንትን ሊሉት ነው ይፈልጉ የነበረው። እና እዛ ጋር ከገባን በጣም ረጅም እንትን ውስጥ ነው የምንገባው። እኔ አሁን ከ topic ኣችሁ አልወጣም። መልእክቴን ማስተላለፍ ባለብኝ መልኩ አስተላልፍ ያለው Sorry ስለ ድምፄ ጉንፋን ስለያዘኝ ነው።
እሺ አንዴ እዚች ጋር አንድ ያነሳሽው ነገር አለ ክርስቲያን።
ቆይ አንዴ፣ እዚህ ጋር ከአለቆችም አንዱ ነው ያለው።
መወዳ አንዴ የሆነ
ከአለቆችም
እሺ ተረድቼሻለሁ ሀሳብሽን።
መወዳ አንዴ ክርስቲያን መወዳ አንዴ የሆነ ሀሳብ ልበልና ከአንቺ ጋር ነው የምቀጥለው።
እዚህ ጋር አንድ ይቀጥል። እሺ
መወዳ አፎን በመሀል ስለገባውና የሆነ ሀሳብ ግን ልበል። አንዴ ክርስቲያን mute አንሺ እና real ይሄ question ነው።
እኔ እና ይኸውላችሁ የማልወደው ነገር እዚህ ቤት ውስጥ ወይም ከዚህ በፊትም ንግግር ሳደርግ ራሳችሁ mute ታረግ እኮ ይሄ ነው በቃ የሚደብረኝ።
አልቀጥል ከእኔ ጋር ምንም አልቀጥይም። ታወራለሽ ታወራለሽ፣ ችግር የለም። ክርስቲያን የፈለግሽውን ክርስቲያን ያው አዳምጪኝ እሺ። ኧረ በአላህ ታወሪያለሽ ታወሪያለሽ ታወሪያለሽ
ራሳችሁ mute ታደርጉኛላችሁ። ልክ መናገር ስጀምር ደግሞ ራሳችሁ ልክ እኔ እንደማላዳምጥ አይነት ሰው አድርጋችሁ
እሺ ታወሪያለሽ ታወሪያለሽ፣ ወላሂ ታወሪያለሽ። ኧረ ያው ምዬ ወላሂ ታወሪያለሽ ታወሪያለሽ። ግን አሁን ከዚህ በኋላ ከመወዳ ጋር ስትቀጥሉ emotional እየሆንሽ ነው ያለሽው እስካሁን ድረስ። Emotional ስልሽ real ይገባኛል፣ ስሜትሽ በጣም ነው የሚገባኝ። ምክንያቱም እህትሽ ነች አይደለ? ወደዛ መሄድሽ አንቺ ዘላለም ሕይወት አይገኝም ብለሽ ወደምታስቢው እምነት መሄድሽ አስከፍቶሻል። I know that። እና real ም ስሜታዊነት እያወራሽ ስለሆነ አንቺ የምርም የዘላለምን ህይወት የምታገኝ የምትፈልጊ ከሆነ፣ real ወላሂ ነው፣ የዘላለም ህይወት ማግኘት የምትፈልጊ ከሆነ፣ ፍላጎትሽ እሱ ብቻ የሚሆን ከሆነ ከመወዳ ጋር የሆነ በቃ አለ አይደለ በቃ real ኢየሱስ ብቻ ይሆናል ኢየሱስ አምላክ ነው ብቻ በሚል ስሜት አትወያዩ። Ordinary ሆነሽ ተወያዩ። እሺ እሱ ለማለት መሀል የገባሁት በቃ አንቺ አሁን ከአንቺ አንጻር ታይቼ ለእህትሽ ነች የምትጨነቂ ከሆነ በቃ እኔም አንቺ ነፍስ ተጨንቄ ነው ነገር እየነገርኩሽ ያለሁት። ወላሂ ለክርክር ብቻ አትምጪ። ይሄ እንደ ምክር ነው፣ ለክርክር ሳይሆን real አሁን ከመወዳ ጋር ስታወሩ በምን አይነት መንፈስ አውሩ። አንቺም እውነትን ፈልገሽ የምታወሪ ከሆነ ወላሂ 505 ሰው አለ። እውነትን ፈልገሽ የምታወሪ ከሆነ ordinary የሆነሽ real አውሪ። አሁን እሷ real የሆነ question የጠየቀችሽ ግን የሆነ በቃ አለ አይደለ አይምሮሽን አሳመኝሽ አትምጪ። Ordinary የሆነሽ person ሆነሽ ግን ይሄ ከዚህ አንጻር እንዴት ይሆናል ምናምን ነገር ነሽ ከዛ አንጻር አውሩ ለማለት ነው እንጂ ድርቅ ብላችሁ ድርቅ ብለሽ እንዳትወያይ የሚለውን ሀሳብ እዚህ ጋር ለመጨመር ምክንያቱም አሁን እስካሁን ስታወሪ ትሰማሽ emotional ሆነሽ ነው እያወራሽ ያለሽው እና ከዛ አንጻር ordinary normal ሰው ሆነሽ literally የዘላለም ሕይወት የምትፈልግ ሰው ሆነሽ ልክ እንደ ቤተልሔም እንደዛ አይነት ሰው ሆነሽ አንድ አንድ አስቢበትና ከመወዳ ጋር በዛ አይነት መንፈስ ቀጥሉ። እንደ debate መንፈስ ግን አትቀጥይ ለማለት ያክል እንደዛ ነው መሀላችሁም የገባሁት እና ቀጥይ። አሁን mute አንሺና ያው እንደፈለግሽ አውሪ ክርስቲያን።
እሺ አንዴ ቅድም ያነሳችሁ ሀሳብ ስላለ ይኸውልሽ እህታችን ምን ብለሽ ነበረ? ኢየሱስ የመጣበት ዓላማ ራሱን የአምላክ ነኝ ሌላ አይደለም፣ ራሱን ሊያከብር አይደለም እያልሽ ነበረ። ሐቂቃኒ ክርስቲያኖች በጣም የምታሳዝኑኝ ነገር አንደኛው point ይሄ ነው። በቃ አንድ ነገር ጠይቃችሁ እስኪ። አሁን ለምሳሌ ነቢዩላህ ሙሳን አላህ ሱብሓነሁ ወተዓላ እንደ ነብይ አድርጎ ልኮታል አይደለም? እሱ በስነ ስርዓት ልክ እንደ ነብይ አስተማረ፣ ተአምራትን ሰራ፣ ምናምን አለፈ። ነቢዩላህ ዒሳንም ብንመለከት በተመሳሳይ መልኩ ነው ያለፈው። የተለየ ነገር ያደረገው ነገር የለም ነቢዩላህ ዒሳም ቢሆን ማለት ነው። ነገር ግን አሁን እናንተ ከኢየሱስ ካላገኛችሁት፣ አሁን ለምሳሌ ኢየሱስ አምላክ ነኝ ካላለ፣ እሺ ከየት ነው ልታመጡት የምትፈልጉት? Even ሐዋርያቶች ለምሳሌ ስላሴን ሐዋርያቶችም ይሁን ጳውሎስም ይሁን ኢየሱስም ይሁን አላስተማረውም። እሺ የሰው ልጆች የሚድኑበትን ነገር አስባችሁታል? የሰው ልጆች በሙሉ ወደ ጀሀነም የሚሄዱበት፣ በእሳት የሚቃጠሉበት፣ እንዲሁም ደግሞ በዛ ነገር ካመኑ ደግሞ ወደ ጀነት የሚሄዱበትን ነገር ኢየሱስ አልተናገረውም። እና ምን ሊናገር ነው የመጣው? ምን ሊያደርግ ነው የመጣው? ይህንን ነገር ላያስቀምጥላችሁ ምን ሊሰራ ነው የመጣው? አላስቀመጠውም ኢየሱስ። ስለዚህ እኔ በኒቂያ ጉባኤ ተሰብስቤ በስብሰባ አጽድቄ ላምልከው?
ተሰብስቤ እኔ ምክክር አድርጌ ምናምን አይ መመለክ አለበት ምናምን ብዬ ከዛ በኋላ ላገኘው እናቴ።
ልመልስልሽ። እሺ ነው ዳቁሚ፣ አንዴ አንዴ አቁሚ።
እሺ።
እኔ ያልኩት በመለኮት በግርማው መጥቶ እኔ አምላክ ነኝ፣ ልክ እግዚአብሔር አምላክ ለነ አብርሃም ለነ ሙሴ በተገለጠበት መንገድ ኢየሱስ ክርስቶስ በሙሉ ኃይሉ በመለኮት ብቻ አልተገለጠም ለማለት ነው እንጂ እኔን ቀጥታ direct worship አድርጉኝ የሚለውን ለምሳሌ እናንተ ቃል በቃል እኔ አምላክ ነኝ እኔን አምልኩኝ አላለም ለሚለው ጥያቄ ነው ቀጥታ አይ of course እንደዛ አልተናገረም ያልኩት እንጂ አምላክነቱን በሚገባቸው መልኩ በደንብ ነግሯቸዋል። ለምሳሌ የዮሐንስ ወንጌል ምዕራፍ 7 ላይ፣ sorry፣ ምዕራፍ 6፣ sorry፣ ምዕራፍ 6 ከቁጥር 45 ላይ ኢየሱስም እንዲህ አላቸው፣ ሕይወትና እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁኝ አልኳችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣው። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። ምን አለ? ከሰማይ ወርጃለሁና ከሰጠኝም ሁሉ አንድስ እንኳ እንዳላጠፋ በመጨረሻ ቀን እንዳስነሳው። ማን ነው? አንዴ።
አነስ ነኝ። የጠቀሽው ጥቅስ ላይ actually በመጀመሪያ ደረጃ
አይ አታስቁመኝ፣ በቃ ይህን ነው የማልወደው። አነስ ልጨርስና ከጨረስኩ በኋላ ትገባለህ። እኔ ማንንም ሰው እያስቆምኩ አይደለም። Please.
እኮ የኢየሱስ ንግግር መሆኑን
አቁም፣ አቁም።
እሺ ቀጥይ።
Sorry. ከሰማይ ወርጃለሁና ከሰጠኝም ሁሉ አንድስ እንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። ልጅም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻ ቀን አስነሳዋለሁ ይላል። ኢየሱስ ክርስቶስ ከሰማይ ወርጃለሁ ይላል። ራሱ በሚናገርበት ቃሉ ላይ እያንዳንዱን ነገር ቃል በቃል እኔ በቃ አምላክ ነኝ አምልኩኝ ብሎ ያልጨረሰበት reason ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እኛን ለማዳንና መንገድንም ሊያሳየን፣ ምክንያቱም እኔ ሕይወትም መንገድም ነኝ ብሏልና እሱን እንድንከተል በሱ በኩል ወደ አብ እንድንሄድ ራሱ እየተናገረ አብን ያየው እንኳን የለም ወልድ ልጁ ተረከው እያለ እየነገረ አለማመን መብታችሁ ነው፣ ግን እንትን አላለም የሚለውን ነገር
እሺ አንዴ እሺ አንዴ ላቋርጥሽና ማለት እዚች ጋር እሺ አንድ ጊዜ አንድ ነገር ልንገርሽ። አሁን ባመጣሻት ጥቅስ ብቻ ማለት ነው ኢየሱስ እኔ ህይወትም መንገድም ነኝ ብሏል አይደለ?
Of course.
ይህንን ነገር ብለሻል። እሺ አንድ ነገር ልንገርሽ፣ መንገድና መዳረሻ እንደሚለያይ ታውቂያለሽ? መንገድና መዳረሻ። አሁን ለምሳሌ እኔ ወደ መስጂድ እየሄድኩኝ ነው ልበልሽ።
ዳረሻው አብ ነው።
አንዴ ብቻ ቆይ ልንገርሽ።
አይ አይደለም፣ ልክ ነሽ።
አንዴ ብቻ አንዴ አስጨርሽኝ፣ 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 አንዴ አቁሚ፣ አንዴ ብቻ አስጨርሽሻለሁ አይደለ?
የጠየቅሽኝ ልክ ነው። አይ ልክ ነው። በቃ ገብቶኛል የጠየቅሽኝ።
No, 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 አይደለም።
እሺ።
አንዴ አስጨርሽኝ፣ የምናገረውን አስጨርሽኝ። አንድ ለምሳሌ እኔ መስጂድ እየሄድኩኝ ነው ልበልሽ። መስጊድ ምንድን ነው? የኔ መዳረሻ ነው፣ መጨረሻ ነው። እኔ መሄድ የምፈልገው ምንድን ነው? ወደ መስጊድ ነው። ነገር ግን ወደ መስጊድ የሚሄድበት መንገድ አለ አይደለ? ያ ደግሞ ምንድን ነው? ወደ መስጊድ የሚያዳርሰኝ መንገድ ይባላል። እኔ ምናልባት ያንን መንገድ ካልተከተልኩኝ ወደ መስጊድ ልደርስ በጭራሽ አልችልም። ገባሽ አይደለ? በሌላ ቅያስ ከተቀየስኩኝ አዎ መንገድ እስታለሁ። ስለዚህ አዎ ህይወትን ላጣ ነው ማለት ነው። ወደ አላህ ሱብሓነሁ ወተዓላ የሚያደርሰኝን መንገድ ህይወትን ካልተከተልኩኝ ምንድን ነው? አዎ አጣለሁ። ረሱል ሰለላሁ ዐለይሂ ወሰለም ለእኛ ህይወትና መንገድ ናቸው። የትኛውንም ነብይ ብታይ ህይወትና መንገድ ነው። እንዴት ካልሽ ቀጥታ ወደ ማን የሚያደርሱ ናቸው? ወደ አላህ ሱብሓነሁ ወተዓላ የሚያደርሱ ናቸው። እኔ እሳቸው በሄዱበት መንገድ ካልሄድኩኝ፣ ረሱል ሰለላሁ ዐለይሂ ወሰለም በሄዱበት መንገድ ካልተጓዝኩኝ እወድቃለሁ፣ መንገድን እስታለሁ። ነገር ግን ይህ ማለት ረሱል ሰለላሁ ዐለይሂ ወሰለም ማለት መንገድ ናቸው፣ ህይወት ናቸው ማለት የመንገዱ መጨረሻ ናቸው ወይም ደግሞ የመንገዱ መዳረሻ ናቸው። እሳቸው ጋር ደርሻ እሳቸው ጋር እየሄድኩኝ ነው ሳይሆን እሳቸውን እንደ መንገድ እየተጠቀምኩኝ ነው። እኔ እሳቸውን አመልካለሁ ሳይሆን ምንድን ነው እያደረግኩኝ ያለሁት? ያንን መንገድ ተጠቅሜ አንዱን አምላክ እፈልጋለሁ። ገባሽ አይደለ? ወደ አንዱ አምላክ እሄዳለሁ። አንዱን አምላክ በብቸኝነት አመልካለሁ። ምን ተጠቅሜ? ያንን መንገድ። ለዛ ነው ነቢዩላህ ዒሳ ምንድን ነው ያለው? አዎ ህይወትና መንገድ ነው፣ አንክድም እኮ። ነገር ግን ወደ አብ የሚያደርሰን መንገድ ነው እንጂ እሱ ራሱ አምላክ አይደለም። አንዱ አምላክ እግዚአብሔር ኢየሱስ ሳይሆን ነገር ግን ወደ አንዱ አምላክ ወደ እግዚአብሔር የሚያዳርሰን ህይወትና መንገድ ነው። ገባሽ አይደለ? መንገድና መዳረሻ ይለያያል። አሁን እናንተ ችግራችሁ እኛ እኮ እየተጋጨን ያለ ነው ከእናንተ ጋር እንደ መንገድ ስለተቀበላችሁት እኮ አይደለም፣ ህይወትና መንገድ ስላላችሁት አይደለም። ወስዳችሁ ኢየሱስ መንገድ ነኝ ያላችሁ፣ እሱ መዳረሻ ነኝ ያላችሁ፣ እናንተ ደግሞ ወስዳችሁ የመንገዱ መጨረሻ አደረጋችሁት። የመንገዱ መጨረሻ ወስዳችሁ ምን አደረጋችሁት? አምላክነት ደረጃ ላይ ያስቀመጣችሁት። ነገር ግን እንደ መንገድ ከተቀበላችሁት ቀጥታ ወደ አብ የሚያደርስ ነው ካላችሁ፣ አዎ መልእክተኛን ይወስድሻል። ቅድም የነገርኩሽን ቃሉን ከተቀበልሽ፣ ለምሳሌ ስለምን ቸር ትለኛለህ ያለውን ከተቀበልሽ፣ መልእክተኛ ነኝ የሚለውን ከተቀበልሽ፣ አንዱን አምላክ በብቸኝነት አምልኪ ስማይ ከትእዛዛት ሁሉ ፊተኛይቱ ብሎ ጸሐፊ ውስጥ ጠይቀው ማቴዎስ ወንጌል 12:29 ላይ ምናምን ነገር ምንድን ነው ያለው? ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችሁ ሳይሆን ጌታ አምላካችን ነው ያለው። የማን አምላክ? የኢየሱስና የሐዋርያቶቹ አምላክ አንድ አምላክ ነው። ስለዚህ ይሄ ኢየሱስን ያሳየሽን መስመር፣ ይሄ ኢየሱስ ያሳየሽን መንገድ ቀጥታ ከተከተልሽ የት ትገቢያለሽ? ቀጥታ ወደ ጀነት ትገቢያለሽ ማለት ነው። አዎ ህይወትና መንገድ ነው። ነገር ግን መዳረሻ አይደለም፣ መጨረሻ አይደለም። ተረዳሽኝ ሀሳቤ?
እሺ ልቀጥል።
እሺ ሌላ ደግሞ አንድ ያነሳሽው ሀሳብ አለ። እኔ አምላክ ነኝ ቀጥታ ማለት አያስፈልገውም። አንዴ ብቻ ይህንን ልጨርስልሽ። አንዴ ብቻ ማለት አያስፈልገውም ብለሻል። ያስፈልገዋል። ለምን ደግሞ አያስፈልገው? ግዴታ ነው። ምክንያቱም የሰው ልጆች የሚድኑበት መንገድ ነው። እኔ የሆኑ ነገራቶችን ፈልጌ በግዳ የሆነ ወስጄ አጣምሜ እንዲህ ለማለት ፈልጎ ይሆናል አስቦ ይሆናል ብዬ በዚህ አይደለም ድህነትን ማግኘት ያለብኝ። እንዴ ምን ሆነሻል? ቀልድ እኮ አይደለም ይሄ። የሰው ልጆች የሚድኑበት እኮ ነው። የጀሃነም እሳት የሰው ልጆች የሚነዱበት ነገር ነው። የሆኑ ጥቅሶችን በግድ አጣምሜ ምናምን እንደዛ ከሆነ እኮ እኔ ሙሳ አምላክ ነው ብዬ መደምደም እችላለሁ። ለምን እባቡን ወደ እባብ ላይ እኮ ነፍስ ዘርቷል እላለሁ። ከዛ በቃ አምላክ ነው አለቀ። ለምንድን ነው እንትን ያላለው? ለምሳሌ አሁን ለምንድን ነው ያልተናገረው? በግልጽ አይናገርም። እሱ ራሱን ሊያከብር አልመጣም እልሻለሁ ሙሴ። አዎ ራሱን ሊያከብር አልመጣም። እና በምን አወቅሽ አምላክነቱን? በምልክቱ አሳየኝ። በቃ እባብ ላይ እንጨት ላይ ነፍስ ዘራ። ከዛ ምን ሆነ? እባብ ሆነ። ማን ይችላል? ለምሳሌ ይህንን እልሻለሁ። ይህን የሚያደርግ ማድረግ የሚችላል እልሻለሁ። የለም። እና ለምን አልተናገርም በግልጽ አምላክነቱን? አይ በግልጽማ አይናገርም፣ ራሱን ሊያከብር አልመጣም። ስለዚህ ማን ይናገርለት? ይኸው አሁን እኔ እየተናገርኩለት ነው፣ ወይም ደግሞ በኒቄ የተሰበሰቡ እንትኖች ተናግረውለታል። ይሄ አያስኬድም፣ በጭራሽ አይሆንም። መዳኛ መንገድ እስከሆነ ድረስ፣ አምላክ እስከሆነ ድረስ በግልጽ አምላክነቱን ማወጅ አለበት። በቃ ምክንያቱም የሰው ልጆች የሚድኑበት መንገድ እስከሆነ ድረስ ማለት ነው። ስለዚህ አሁን አንቺ የምጠይቅሽ ቀጥታ እኔን አምልኩኝ እኔ አምላክ ነኝ ያለበት ጥቅስ ካለ ትሰጭኛለሽ። ተስማማን?
እሺ የኔ እህት አሁንም ቃሌን እያጣመምሽ ነው ያለሽው እና ያልኩት ምንድን ነው ቃል በቃል እስራኤል እኔ አምላክ ነኝ አላለም እንጂ ስለ አምላክነቱ አልተናገረም እያልኩ አይደለም። እኔ ከዚህ ዓለም አይደለሁም። ምን ይላል? እኔ ከዚህ ዓለም አይደለሁም። የዮሐንስ ወንጌል ምዕራፍ 8 ቁጥር 23 ላይ ነው። እኔ ከዚህ ዓለም አይደለሁም፣ እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ አላቸው። እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩኝ ነኝ። መቼ አለ? ከመጀመሪያ። መጀመሪያ ማለት መቼ? ከመጀመሪያ ለእናንተ የተናገርኩ ነኝ። ስለ እናንተ የምናገረው የምፈርደውም ብዙ ነገር አለኝ። ዳሩ ግን የላከኝ እውነተኛ ነው፣ እኔም እርሱን የሰማሁትን ለዓለም እናገራለሁ አላቸው። ስለ አብ እንደነገራቸው አላስተዋሉ። የኔ እህት እኛ ኢየሱስ ክርስቶስን ብቻ አይደለም አምላክ የምንለው፣ አብ፣ ወልድ፣ መንፈስ ቅዱስ ነው። Trinity ን ለሚቀበል ሰው ይሄ ቀላልና ግልጽ የሆነ ነገር ሲሆን አንድ አምላክ ሲሆኑ በአካል ሶስት ናቸው ብለን ስለምናምን አብን አባቱን እየገለጸ የእሱ ፍቃድና የኔ ፍቃድ አንድ ነው እያለ እየተናገረ እነሱ ግን ሊገባቸው አልቻለም።
በመጀመሪያ ለእናንተ የተናገርኩ ነኝ አለ። መጀመሪያ ለእናንተ የተናገርኩ ነኝ ማለት በነቢያቶች ቀድሞ የተናገረ ነበር። ከዛ ስለ አብርሃም ምናምን ይነግሩታል። ምናለ መልሶ አባታችንስ አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃም ስራ ባደረጋችሁ ነበር። የአብርሃም ስራ ምንድን ነው? አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ነው የሚለው። የአብርሃም ብቸኛ ስራው እግዚአብሔርን ማመን ነው። እግዚአብሔርን ደግሞ አመነ ጽድቅም ሆኖ ተቆጠረለት። ስለዚህ እናንተ አለ የአብርሃምስ ልጆች ብትሆኑ ኖሮ አብርሃም ያደረገውን የሰራውን ስራ ባደረጋችሁ ነበር አለ። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁ ሰው ልትገድሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። የአብርሃምና የኢየሱስ ክርስቶስ ጊዜ በጣም የተለያዩ ናቸው። ኢየሱስ ክርስቶስ በነበረበት ሰዓት አብርሃም አልነበረም። ነገር ግን አብርሃም ያደረገው ያ ፍጹም እምነት፣ ያ ፍጹም አምልኮ፣ sorry ይሰማለው ምናልባት?
አዎ ትሰሚያለሽ።
እሺ፣ እኔ ቀይ እያሳየኝ ስለነበር ነው፣ sorry። ስለዚህ የአብርሃምና የኢየሱስ ክርስቶስ ጊዜ የተለያየ ቢሆንም ግን እየነገራቸው ያለው አብርሃም ቀኔን ያይ ዘንድ ሐሴት አደረገ ይላል። እንደውም በቃ እኔን ማየት ይፈልግ ነበር፣ ሐሴት አድርጓል። እናንተ ግን የእሱ ልጆች ብትሆኑ እሱ ያደረገውን ታደርጉ ነበር እያላቸው ነው። በአብርሃም ጊዜ እኔ ነበርኩ እያላቸው ነው። ከአብርሃም በፊት እኔ ነበርኩ እያለ ነው። So ይሄንን አምላክ ምን ማለት ነው? ሌላኛው ታሪክ በጣም ደስ የሚለኝ ምንድን ነው?
ቆይ
የመጻጉዕ ታሪክ ነው።
እንትና ክርስቲያን አንድ በአንድ አንድ በአንድ ነው የሚዘለለው።
እሷ ጋር ነው የምንጨርሰው አይደለ?
አይ እንትን እያልሽ ነው፣ እዚህም እዛም እየረገጥሽ ስለሆነ የሚሄደው አንድ አንድ አዳምጪ፣ አንዴ sorry አዳምጪ።
አይ ሁሉም አይደለም።
አንድ በአንድ ነው መሄድ ያለብን። የጠቀሽው ጥቅስ አለ፣ እሱ ላይም እንሄዳለን ማለት ነው። መጀመሪያ ግን የዮሐንስ ወንጌል ዮሐንስ ጸሐፊ የራሱ የኢየሱስ ክርስቶስን ንግግር እንደጻፈ ምንም አይነት evidence የለሽም። የዮሐንስ ጸሐፊ ራሱ የኢየሱስን ንግግር እንደጻፈ አንዴ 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 ጥቅሱ ላይ እንመጣለን።
እሺ አነስዬ ይሄ በጣም Simple ማስረጃ እነግርሃለሁ። ቆይ አንዴ simple ማስረጃ እነግርሃለሁ።
አንዴ እኮ ቆይ አንዴ አስጨርሺ። Most of scholarly ብንመለከተው በ scholar ኦችም ደረጃ የዮሐንስ ወንጌል የዮሐንስ ጸሐፊ ማለት ነው። ሁሉም ወንጌላት by the way anonymous ናቸው ተብሎ ይታመናል። የዮሐንስ ወንጌል ደግሞ scholarly እንኳን ብንመለከተው later በኋላ ላይ የተጻፈ ወንጌል እና theologically developed ሆኖ የተጻፈ ወንጌል ተብሎ ይታመናል። ራሱ for so many reason ያንንም ላስቀምጥልሽ እችላለሁ reason ኦቹን ማለት ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 58 የጠቀሽው ላይም ይሄ እኔ ነኝ የሚለው ሀሳብ ማለት ነው። ego eimi or ደግሞ ወይ የፈለግሽው ከአብርሃም በፊት ነበርኩ ያለውን ነው or ደግሞ ምንድን ነው የፈለግሽበት? Ego eimi ያለውን ሀሳብ ነው የፈለግሽበት? አንድ ያ ደረጃ ግን መጀመሪያ prove ማድረግ ያለብሽ፣ even ጥቅሱ ላይ መወያየት እንችላለን፣ ግን መጀመሪያ prove ማድረግ ያለብሽ ነገር ምንድን ነው? የዮሐንስ ወንጌል ጸሐፊው ራሱ ዮሐንስ ለመሆኑ prove ማድረግ አለብሽ፣ evidence ካለሽ ማለት ነው። Go ahead.
እኔ በጣም ነው ደስ የሚለኝ አነስ ከእናንተ ጋር ንግግር ሳደርግ ሁል ጊዜ በጣም የምገረምበት አንድ ንግግር ነው። ማስረጃ አለሽ ወይ? የዮሐንስ ወንጌል በ365 canonize ተደርጎ ይህ መጽሐፍ ቅዱስ ከተሰጠ በኋላ በቤተ ክርስቲያን ተወስኖ መጽሐፍ ቅዱስን ተጠቃሎ ይህ ነው ትክክለኞቹ። ምክንያቱም መሀል ላይ ጳውሎስም ተናግሯል፣ እነ ጴጥሮስም ተናግሯል። መሀል ላይ ተፈጥረው የነበሩ የሚያስቱ ሰዎች የተለያዩ መልእክት የሚያስተላልፉ የነበሩ እንደተፈጠሩ ይናገርና እኛ ከጻፍንላችሁ በቀር መላእክትም እንኳን ቢሆኑ የተረገሙ ይሁኑ ይላልና ያንን ከተቀበልን በኋላ የዮሐንስ ወንጌል ጥቅሉ በ Dead Sea ተገኝቷል። ያ የተገኘው ጥቅልና ይህንን ራሳችሁ Research አርጋችሁ የጎግል አርጋችሁ ማግኘት ስለምችሉ አነስ አታስቆመኝ፣ እሱን እንትን ማለት አልችልም።
ምን በ Dead Sea?
የዮሐንስ ወንጌል በጥንት በ Hebrew የተጻፈው የጥንታዊ ጥቅል በ Dead Sea ተገኝቷል።
ያም ደግሞ አሁን currently ከምንጠቀመው የዮሐንስ ወንጌል ጋር check ሲደረግ almost በሚባል ደረጃ ከተወሰኑ የቃላት እንትኖች፣ ይሄ ጥንታዊ ቃላትና አሁን ላይ modern የምንጠቀማቸው ቃላቶች ውጪ almost አንድ በሆናቸው ተረጋግጧል። ስለዚህ እሱን እናንተ search እንድታደርጉ እነግራችኋለሁኝ። አሁን ላይ እሱ ፕሮግራሜ ስላልነበረ እንትን አላልኩም። Anyways Google free ነው፣ ሁላችሁም ማግኘት ትችላላችሁ።
ቆይ ቆይ ቆይ፣ Dead Sea Scroll የሚባለው actually የብሉይ ኪዳን መጽሐፍን የሚያቅፍ ነው እንጂ አዲስ ኪዳን አይደለም። Actually አንቺ refer እያደረግሽ
200 AD ላይ፣ no, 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 no፣ 200 AD ላይ የተጻፈ የዮሐንስ ወንጌል ጥቅል ተገኝቷል። አይደለም፣ እንደዛ ብላ ትሸውደኝማ። እኔ ጋር ይኸውልህ
ቆይ አንዴ።
እኔ ጋር ስናወራ አነስ ታውቀኛለህ እና ዛሬ እንደውም በጣም በ patient ሆኜ እየተናገርኩ ያለሁት።
እሺ አዳምጪ አዳምጪ። Dead Sea Scroll ሳይሆን Dead Sea Scroll የሙት ባህር ጥቅል የሚባለው እነ መጽሐፈ Jubilee ን ምናምን የሚያጠቃልል ነው። ይሄ ብሉይ ኪዳን መጽሐፍት ነው። ቆይ የኢየሱስን
አይ በቃ ይሄን search አድርግና ከተሳሳትኩኝ ተሳስቻለሁ። እሺ በቃ ችግር የለውም። ግን 100% I'm sure 200 AD ላይ ቆይ አነስ
ኧረ እባክሽን እባክሽ እባክሽ።
ክርስቲያን ተያዥ፣ አሁን ተያዥ በቃ እስካሁን በስህተት እያወራሽ ነበር።
ምንድን ነው የሚያዘው?
የሙት ባህር ጥቅል እኮ የሙት ባህር ጥቅል ማለት የአዲስ ኪዳን manuscript አይደለም። እሺ፣ የብሉይ ኪዳን ለዮሐንስ እያወራን
No, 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 no። እያወራ ያለሁት ስለ ዮሐንስ ወንጌል ነው። Specifically የዮሐንስ ወንጌል ነው ያለኝ።
እሺ ልንገርሽ የዮሐንስን ልንገርሽ ክርስቲያን
የዮሐንስ ወንጌል ትክክል አይደለም፣ እንደውም እንትን ተበርዟል ተብሎ የሚጻፍ ነው፣ ማን እንደጻፈው ራሱ አይታወቅም ስላለ 200 AD ላይ የተጻፈ ጥቅል ተገኝቷል። ያ ጥቅልና ደግሞ አሁን ላይ ያለው current የዮሐንስ ወንጌል ሲታይ almost በሚባል ደረጃ ነገርኩ፣ ከ modern ቋንቋ አጠቃቀም ውጪ almost በሚባል ደረጃ ተመሳሳይ content ያለው ነው። ይሄን ደግሞ ማንኛውም ሰው Google free ነው። አሁን ላይ ገብቶ ማንም ሰው search ቢያደርግ የሚያገኘው ነገር ስለሆነ እንለፈው።
እሺ ቆይ እኔ ደግሞ አላልፈውም።
ሌላ ጊዜም ስለምመጣ እነዚህ ችግር የለውም።
አንዴ አላልፈውም። ቆይ አላልፈውም።
እንደዚህ ብለሽ ነበር። ይኸውልህ አነስ
ኧረ አንዴ አዳምጪኝ እንዴ! ብቻሽን ልታወሪ ነው እንዴ? አንዴ አዳምጪኛ።
ቃል በቃል አይደለም።
አዳመጥኩሽ እኮ። ቆይ ቆይ አዳመጥኩሽ።
ወይ
አንዴ አዳምጪኝ እንዴ! አሁን እኮ ሌላ ነገር እየሆንሽ ነው። መጀመሪያ እያዳመጥሽ ነበር። አሁን ምን እንደሆንሽ አላውቅም። እና አንዴ አዳምጪኝ ብቻ ለማዳመጥ አታቋርጪኝ እባክሽን፣ እባክሽን፣ እባክሽን። እንዲህ ለምኜሽ ከገባሽብኝ በቃ ከባድ ነው። የ Dead Sea Scroll የሚባለው አንቺ Dead Sea Scroll ሳልሽ ነው እንጂ የዮሐንስ ወንጌልንም ነግሬሻለሁ። Dead Sea Scroll የሚባለው የብሉይ ኪዳን መጽሐፍን የሚያቅፍ ነው እንጂ አዲስ ኪዳን የሚያካትት አይደለም። Dead Sea Scroll አይባልም። ሌላው ይሄ የዮሐንስ ወንጌል አዎ በ150 AD የተገኘ አለ actually ማለት ነው። እሱ ምንድን ነው ከተባለ ፓፒረስ ነው። ፓፒረስ ተብሎ ነው የሚጠራው ራሱ ማለት fragment ነው፣ ብጣሽ የተገኘው ማለት ነው። Credit card ነው የሚያክለው። Credit card የምሬን ነው። ያንን እኮ ነው እየፎከርሽበት ያለሽው አሁን እንትና እንደጻፈው ምናምን እያልሽ እየፎከርሽበት ያለሽው credit card የሚያክልን ጽሁፍ ነው ማለት ነው። ያ የመጀመሪያው ነጥብ ነው። Actually የዮሐንስ ወንጌል ላይ ደግሞ ስንመጣ even ጥንታዊ የሚባሉ manuscript ኦች ላይ የማናገኛቸው ትላልቅ story ዎችን መመልከትም ይቻላል። ጥንታዊ የሚባሉ እደ ክታባት ላይ የሌሉ በኋላ ላይ የተጨመሩ ታሪኮችን መመልከት እንችላለን። ያ ሁለተኛ ሶስተኛ ነጥብ ነው። አራተኛ ነጥብ ደግሞ ማን ነው ትክክለኛ መጽሐፍ ስለመሆኑ የነገረሽ ነው ራሱ ማለት ነው። ከዛ በፊት መጀመሪያ name የተደረገው የዮሐንስ ወንጌል ዮሐንስ ስለ መጽሐፉ ማን ነው? ቆይ ዮሐንስ ወንጌል ዮሐንስ ስለ መጽሐፉ የተናገረው ክርስቲያን ለመጀመሪያ ጊዜ ማን ነው ታውቂያለሽ? አባት ነው actually ማን ነው ታውቂያለሽ?
እኛ የቤተ ክርስቲያን አባቶች ናቸው ያሳወቁን አይደለም የምንቀበለውም ደግሞ እሱን ነው።
ማን ነው እኮ ማን ነው እሱ ማን ነው?
ስለዚህ No፣ እኔ ከሌ አባ ከሌ ጋር አይደለሁም ያለሁት።
እሺ ኢራኒየስ of Lyon ነው።
ዛሬ ዛሬ ቀንሽ አይደለም እየተባልኩኝ ነው።
እሺ
No አይ ምንም በቃ አሁን fragment ም ሆነ ይኸውልህ አሁን fragment ነው ምናምን ምናምን ብለሃል፣ ችግር የለውም።
ኢራኒየስ ነው።
Fragment ም ቢሆን whatever እንትኑ አለ፣ ማስረጃው አለ። ጉግል ላይ ገብታችሁ እዚህ ጋር ሁሉም የተማረ ሰው ነው። ጉግል ላይ ገብቶ ማየት ይቻላል። እኔ ያልሆነ ነገር ስላልተናገርኩኝ ሰው ለመረጃ ለ Bible ብዙም እንትን የለውም።
እኮ fragment እንዴት ነው evidence የሚሆነው?
ይኸውልህ
Evidence እንዴት ነው የሚሆነው?
No ይኸውልህ ለምሳሌ ቆይ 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 እናቁም እዚች ጋር አንዴ።
Fragment ብጣሽ credit card እኮ ነው።
ለምሳሌ አንተ ምን ትላለህ? ለምሳሌ የነቢዩ መሐመድን prophecy ከመጽሐፍ ቅዱስ ትፈልጋለህ? ልክ አሁን አይ ነው አልተውም፣ አይደለም ነው።
እሱን ተይው።
ከዛ corrupted የሆነ መጽሐፍ አሁን እንዳልከው no በቃ አሁን just real conversation እንጀምራለን።
ቆይ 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 ቆይ፣ አይ
ከዛ no አታስቆመኝ። Real conversation እንጀምራለን። አሁን እኔ ማስረጃ ስሰጥ no way፣ አሁን ማስረጃ ስሰጥ fraction ናት ምናምን ነች ምናምን ብለህ የገለጽከውን አገላለጽ ምን ለማለት ነው? የዮሐንስ ወንጌል totally እንደውም አንተ በአንተ አገላለጽ false ነው ወደ ማለት ነው የሄድከውና እሺ false ነው ብለን እናስብ። ነቢዩ መሐመድን ለምንድነው ታዲያ ከመጽሐፍ ቅዱስ ላይ የምትፈልገው? Corrupted የሆነ እንደውም ቅድም ደስ የሚል ነገር ነበር ምሳሌ ሲሰጥ የነበረው። ምን አለ? ቡናና ወተትን ብንደባልቀው ማኪያቶ ነው የሚሰጠን፣ ወይም የሆነ ቡኒ color ያለው ውህድ ነው የሚሰጠን። ከዛ ውስጥ አንተ የትኛውን ነው ቡና አድርገህ የምታወጣው? የትኛውን ነው ወተት አድርገህ የምታወጣው? Already ተበርዟል። Already corrupted ነው። So ከመጽሐፍ ቅዱስ ላይ ያንተን ነብይ ስትፈልግ correct የሚሆንበት፣ ልክ የሚሆንበት፣ እኔ ደግሞ ስለ አምላኬ የተጻፈው መናገር ስጀምር ስህተት ባዶ ቅዳጅ ወረቀት ሊሆን የሚችልበት reason ን ታስረዳኛለህ። ምክንያቱም እኛ ነን የመጽሐፍ ቅዱስ ባለቤቶች። ቁርአንህም ይልሃል የተውራትና የእንጅል ባለቤቶች አሉ ብሎሃል። እኛ ባለቤቶቹ እንደሚገባን አባቶች በነገሩን ባስቀመጡልን መንገድ እንተረጉመዋለን፣ እንከተለዋለን። አንተ በምትፈልገው መንገድ አንተረጉምም፣ አንከተልም። So የዮሐንስ ወንጌል ሙሉ መረጃ ደጋግሜ ሁለት ሶስት point ነው እንደውም የተናገርኩት። ስናገር no corrupted ነው ብትል ሮጥክ። Okay እሺ corrupted ነው። At same time ደግሞ አይ ነብዬ እኮ እዚህ መጽሐፍ ቅዱስ ላይ ተነግሮለታል ትላለህ። እሺ እንዴት ስትለው አይ corrupted ቢሆንም የሆነ ግን እውነት አለው። የትኛው እውነት?
በቃሽ። እሺ።
የመጽሐፍ ቅዱስ no ደቂቃ አለ።
ልመልስልሽ።
Sorry.
አረ በደቂቃ አይደለም፣ ፋሩቅ mood እያዘ ነው።
No የያዘ መስሎኝ እኮ ነው።
አይ እሺ፣
ስለዚህ ብቻ anyways ላታጥረውና አንተ ያንተን ነቢይ ከኔ መጽሐፍ ቅዱስ ትፈልግና prophecy አለው እና ለማስረጃ ታቀርበዋለህ።
ይቅርታ፣ አንድ ደቂቃ ልቆም፣ አንድ ደቂቃ ልቆም። አንድ ደቂቃ ኧረ ደቂቃ ልቆም።
ከዛ እኔ ስለ ኢየሱስ ክርስቶስ መናገር ስጀምር መጽሐፍ ቅዱስሽ ሙሉ ለሙሉ corrupted ነው፣ meaning የለውም እያልከኝ ነው። እንዴት ነው የምታስታርቀው?
አዎ አዳምጪኝ። አሁን እኔ ያልኩት actually የዮሐንስ ወንጌል ነው እያወራንበት ያለ ነው ማለት ነው። ርዕስ shift እያደረግሽ ነው ያለሽው። እየተወራ ያለው ምንድን ነው? ስለ Gospel of John ስለተባለው ነው።
Sorry አንዴ ከዚህ በኋላ ላስቆምህ። አሀ እሺ፣ ብሉይ ኪዳን ላይ ልክ ነው፣ ሐዲስ ኪዳን ነው ስህተት፣ ለይልኝ።
እባክሽ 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 ተይ ተይ እባክሽን። እንዲህ ይህማ ስርዓት በጣም ስርዓትማ ያስፈልጋል። Okay ወደ ሀሳብ እንምጣና ቀልዱ ቀልድ ነው። እሺ ወደ ሀሳቡ ልመለስና የዮሐንስ ወንጌል actually እኔ አይደለሁም ያልኩት እንደዚህ ማለት ነው። ፓፒረስ ነው ያልኩት። Actually የጠቀሽው ስለ manuscript ስላወራሽ ያለው ፓፒረስ ብጣሽ fragment ነው። Credit card የሚያክል ማለት ነው። 150 ላይ የተገኘው ማለት ነው። ጥንታዊ ይባላል ያ ነው። ከዛ በኋላ ደግሞ fragment ነው ያሉት። ሙሉ full manuscript ደግሞ ከአራተኛው century ነው የሚጀምረው፣ ከነ ቫቲካነስ ከነ ሳናቲከስ ምናምን እያለ አሌክሳንድሪያስ ምናምን እያለ ይቀጥላል እና ብጣሽ ነው ያለው ያልኩት ከዛ አንጻር ነው። እና የጠየቅኩት እኔ claim ሳደርግ ነቢ ስ ሰለም በመጽሐፍ ቅዱስ ተተንብዮላቸዋል ብዬ ስናገር ማለት ነው በውስጡ አዎ እውነት አለ ብዬ አምናለሁ። እንዲሁም ደግሞ ውሸትም ይዟል ብዬ አምናለሁ መጽሐፉ። ለምሳሌ ብንወስድ ማለት ነው እነዚህ ሶስት ወንጌላት አሉ። Synoptic Gospel የሚባሉ አሉ ተብሎ የሚታመን scholarly ማለት ነው። Mark፣ Matthew፣ Luke ማለት ነው። Synoptic ወንጌላት ናቸው፣ ተመሳሳይ ይዘት ያላቸው ወንጌላት ናቸው ተብሎ ይታመናል። ከዛ በኋላ ግን አንድ ወንጌል አለ። ያም ወንጌል ምንድን ነው? የዮሐንስ ወንጌል ነው። ያ ደግሞ መጥቶ ለየት ያለን ሀሳቦችን ይዛል። አሁን የጠቀስሽውን ጥቅስ እስቲ even ከዛ አውጥተሽ ልታሳየኝ አትችይም። ከ Synoptic Gospel ኦች ላይ የለም።
ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ኤጎ ኤሚ እሄ አሸር የሚለው ሀሳብ ማለት ነው። I am የሚለው ሀሳብ የለም። ከአብርሃም በፊት ምናምን የሚለው ሀሳብም የለም። ሄደሽ ብታነቢ ማለት ነው Synoptic Gospel ኦች ላይ። ስለዚህ እየተወራ ያለው ስለ ዮሐንስ ነው። የዮሐንስ ወንጌል ጸሐፊው ማን እንደሆነ የነገረሽ ማን ነው? ፋሩቅ አይ ደቂቃውን አቁሙ አንተ ሙላት ያዝ። እንትን ብሎ የነገረሽ የዮሐንስ ወንጌል ጸሐፊ ዮሐንስ መሆኑን የተናገረው ኢራኔስ of Lyon ነው ለመጀመሪያ ጊዜ ማለት ነው። ከመቶዎች ዓመታት በኋላ ማለት ነው የመጣ አካል ከ100 ምናምን ዓመት በኋላ የመጣን አካል ለምንድን ነው የማምነው ራሱ ማለት ነው። ከዛ ፊት የነበሩ አባቶች አልተናገሩም። ይህንንም ተናግሯል ብሎ የሚያመጣው አንድ ሰው አለ፣ ከእንትና የተቀበልኩት ብሎ ፖሊካርፕ ነው ይህን ያለኝ በማለት ይናገራል። እና ይህን ሀሳብ ያመጣው አንድ አባት ነው ከምናምን ዓመታት በኋላ የቤተ ክርስቲያንን authority ለመጨመር ይሄ apostolic succession እንዳለ ያንን ለማስቀመጥ ነው የተናገረው። እና መጽሐፉ ላይ actually ግን የዮሐንስ ወንጌል ጸሐፊ ዮሐንስ መሆኑ፣ ሐዋርያ ዮሐንስ መሆኑ ምንም የተረጋገጠ ነገር የለም ማለት ነው። እባክሽን ስለ መጽሐፉ እያወራን ስለሆነ መጽሐፉ ላይ መልስ ስጪን። Actually ወላይ ሰዓት ሄደዋል። ስልኬ ሊዘጋ ነው። ጀማ ሀሳብ ስጪና
ደስ የሚለው ነገር ምን እንደሆነ ታውቃላችሁ? አንስዬ በጣም በቃ ደስ የምትለኝ ብዙ ጊዜ ወደ እኔ ሀሳብ ትመጣለህ። ከ100 ዓመት በኋላ የመጣ ሰው ተናገረ ብለህ የሚል ቃል ጨመርክበት፣ ሳቅ ጨመርክበት። በጣም ያስቃል። ከ600 ዓመት በኋላ የመጣ ሰው አንተ ነብይ ነው ምናምን ብለህ reveal አድርጎለታል ብለህ accept አድርገህ የለ እንዴ? ምንድን ነው የገረመ? ከ700 ዓመት ወይም ከ600 ዓመት በኋላ፣ no way፣ አንተ ስትናገር አዳምጬሃለሁ። አንድ ሰው ከ600 ዓመት በኋላ በጅብሪል በኩል አላህ reveal አድርጎልኛል፣ እሱንም 23 ዓመት compile ለማድረግ የፈጀ ቁርአን በተለያየ ጊዜ የተለያዩ ሀሳቦች ሲነሱበት ጅብሪል አወረደልኝ እያለ ቁርአንን የሰበሰበን ሰው ነብይ ነው፣ the final ቁርአን ይሄ ነው ብለህ፣ የአላህ የመጨረሻ ቃል ይሄ ነው ብለህ ያስቀመጥከው ሰው አንተ ከ600 ዓመት በኋላ ያለን ሰው አንተ accept አድርገህ ዮሐንስን ከ100 ዓመት በኋላ ነው እንደዚህ ያለው ብለህ ያሳቀ
ማስረጃ ክፈቺ። አይ ቆይ ቆይ፣ ማስረጃ ክፈቺ። ለምታነሺው እያንዳንዱ claim አነስ ለእያንዳንዱ claim evidence ከፍቷል። So አንቺ ነቢ ሙሐመድ በ23 ዓመት ቁርአንን compile ለማድረጋቸው፣ እሺ ምንድን ነው ያልሽው? Compile ነው ያልሽው። በነገራችን ላይ reveal ያልሽው compile ነው ያልሽው እና በጣም
Compile ማለት reveal አድርጎ የጨረሰ 23 ዓመት ነው የፈጀበት። Reveal ያደረገው ለ23 ዓመት
ነው። ኧረ ተይ፣ compile እና reveal ማለት መሰብሰብ ነው እኮ፣ አልተሰበሰበም።
Okay የጨረሰው finalize የተደረገው ለማለት ነው እንጂ compile እንደውም በኢብን ማን ነው ምናምን የሚባል ሰው ነው። እሱም በኋላ ሙሐመድ ከሞተ በኋላ። እኔ አሁን እሱን አይደለም እያልኩ ያለሁት፣ 23 ዓመት ሙሉ ነው ቁርአን ወረደልኝ እያለ ሲሰበስብ የነበረው ወይም ሲናገር ሲያስተላልፍ የነበረው መልእክቱን። ያንን ሰው አንተ ነብይ ነህ ብለህ ከተቀበልከው ከ600 ዓመት በኋላ የመጣን ሰው ከ100 ዓመት በኋላ ነው ይሄን ሰው ዮሐንስ ነው የዮሐንስ ወንጌልን የጻፈው ብሎ አለ ብለህ ያሳቀህ ምክንያት ነው ያልገባኝ። ገብቷል። Compile even ሲደረግ ቁርአን ሁለት ዋርሽና ሀፍስ ነው ምናምን የሚባል ሁለት አይነት ቁርአን አለ። Even አሁን ላይ እንደውም ወደ ሰባት ይጠራል፣ ግን ዋናዎቹ የሚባሉት ሁለት ናቸው። Even እኔ የትኛው ነው ትክክለኛው፣ የትኛው ነው ጅብሪል ያወረደው ብዬ ልጠይቅ ሁሉ እችላለሁ። እኔ እዛ ውስጥ አልገባም ገና ስለሆንኩኝ በደንብ detail መግባት ስላለብኝ። አንተ እንኳን compile የተደረገው ኦቶማን original ኡን አቃጥሎ ለምን ማቃጠል አስፈለገው? ኮፒ ሌላ እንትን ብሎ standardize አድርጎ የሰጠህን ቁርአን ከ600 ዓመት በኋላ እየተቀበልክ አንተ ግን
ቆይ የቱ ጋር ያቃጠለው? ኧረ እባክሽን እባክሽን የቱ ጋር ነው ያቃጠለው?
እየተቀበልክ አንተ ከ600 ዓመት በኋላ የመጣን ሰው እየተቀበልክ ከ100 ዓመት በኋላ ብለህ የሳክበት reason ብቻ ነው ያልገባኝ።
አይ
እሱ እንዴት ነው ያልሳቀ?
እሺ mute እኔን ያደረኩሽ እና just ዝም ብለሽ እያወራሽ ያለሽ ኦቶማን original ቁርአን አቃጥሏል አለሽ። ምንም አይነት ማስረጃ የለሽም። ራሱ ልታመጪም አትችይም። ማን ነው ወጣች እንዴ?
የነብዩ መሐመድ ልጅ ጠብቅ ምን
Yeah፣ ኦቶማን ቁርአንን አቃጥሏል ብለሻል እና ማስረጃ አምጪ።
አዎ አቃጥሏል።
ምን ልትሸመጥጥ እንዴ?
Original ኡን ቁርአን አቃጥሏል ብለሻል። ቶሎ በማስረጃ አምጪ።
One second, one second።
እሺ፣ I'm waiting።
ያው አንድ፣ ያው 1 second፣ ያው አንድ አለቀ ሰከንድ።
ቆይ፣ አረ ሰዓትም እንሰጣታለን። ለነገሩ ግን ስልኬ ይዘጋ ነው። ቶሎ በይ። ቁርአንን፣ original ቁርአንን አቃጥሏል ብለሻል። ቶሎ በይ ማስረጃ።
ኧረ አታመጣም እኮ፣ ልፋት ነው። እንደ original ቁርአን ጭራሽ አቃጥሏል። Original ኧረ Bible እኮ አይደለም።
ፋሩቅ ውሃ
ወይኔ ወይኔ ነክሰው ድረሱ ትላለህ።
ወአለይኩም ሰላም።
አጠር ያለች ትንሽ ጥያቄ ልጠይቃችሁ፣ ማለት ግራ ስለሚገባኝ ነው ሁሉ ጊዜ፣ እና አንድ ጥያቄ ልጠይቃችሁና ልውጣ።
ጠይቅ።
እንትን አሁን ሰላት የምንሰግደው ለአላህ ነው አይደል?
ከዛ በፊት
ቆይ።
ከየት ቤተ እምነት ነው? ከይቅርታ ጋር።
ሙስሊም ነው።
አይ ይህ ልንገርህ፣ አሁን እኔ
ከየት ቤተ እምነት ነው? ከይቅርታ ጋር አንድ
እኔ አሁን እምነትን ወደ ማቆም ደረጃ እየሄድኩ ነው፣ ግን ከሙስሊም ቤተሰብ የመጣው ነኝ።
እሺ፣ ሙስሊም ነበርክ?
ነበርኩ። አዎ።
ለምንድን ነው የምታቆመው?
ቆይ ማለት ብዙ ነገሮች ስላሉ ሌላ ጊዜ መጥቼ አወራችኋለሁ። ግን አሁን አንድ ጥያቄ ልጠይቃችሁ። ማለት እሰግዳለሁ፣ አንዳንዴም ቢሆን እሰግዳለሁ፣ ገባ? እና ስሰግድ የተፈጠረብኝ ጥያቄ ነው የምጠይቃችሁ።
አይ ከምን አንጻር ነው እምነትን ወደ ማቆም ለመሄድ ያሰብከው?
በቃ ከቁርአን አንጻር፣ ከማየውም ከምሰማውም ነገር አንጻር በቃ አላ ትክክለኛ ነገር ምንድን ነው?
ምንድን ነው የምታየው የምትሰማው?
ማነው ትክክል እ?
ምንድን ነው የምትሰማው የምታየው ነገር?
ይሆናል ከአላህ በበለጠ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሆነ ምናምን ነው የሚመስለኝ ታውቃለህ።
እስቲ የትኛው ኃይለ ቃል፣ የትኛው ክስተት coincidence ነው ይህን እንድትል ያደረገ? እስቲ አጫውተን።
በመጀመሪያ ደረጃ ማለት ለምሳሌ በመጀመሪያ ደረጃ ነው የምልህ፣ ቁርአን ሰላት ስንሰግድ መጨረሻ ላይ አሰላሙ አለይካ ምናምን ብለን መጨረሻ ላይ ወደ ግራ ወደ ቀኝ
እስቲ በለው እስቲ በለው፣ ቆይ ቆይ አነሳ እንዴ፣ እስቲ በለው አንዴ በለው አሁን።
ተመልሻለሁ።
ቆይ ቆይ ክርስቲያን አንዴ ቆይ።
አንዴ ክርስቲያን አንዴ ብራቮ በለው እስቲ።
አልቡካሪ።
ቆይ ቆይ አንዴ ክርስቲያን አንዴ አንዴ
ቆይ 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 ትቀጥያለሽ፣ ችግር የለውም። አንዴ
እኔ እኮ
አይ አይ አይ፣ የኔ ቅደም፣ የኔ ቅደም።
አንዴ አንዴ ቆይ
ኧረ አትታቂው፣ አየህ ልታድገው ነው እንግዲህ።
አይ መረጃዬንማ ቶሎ ላስተላልፍ እንጂ እንዴ።
አንቺ ደግሞ
እሺ ብራቮ። በስመ አንዴ ክርስቲያን ታስወርድሽ ነው።
አልቡካሪ።
ክርስቲያን please ቆይ እንዴ ወራችን ይመጣል። ቆይ ተረጋጊ።
ብራቮ። እስቲ አሁን ያልካትን ኧረ እሺ ሚጣ ቆይ ትመለሻለሽ።
አልቡካሪ።
Hello፣ ይሰማል?
ምንድን ነው ያልክኝ ቅድም? እስቲ አሰላሙ አለይካ ነው ያልከው? እስቲ በለው።
አሁን ሰላት ስንጨርስ አሰላሙ አለይኩ አዩሀ ነቢዩ ወረህመቱላሂ ወበረካቱ እንላለና መጨረሻ ላይ
አሰላሙ ምን? አንዴ ድገም ውስጥ።
ምን አልሰማም?
አዎ ስላልሰማሁት ነው ከመጀመሪያው ጀምሮ አንዴ።
አሰላሙ አለይካ።
መጨረሻ ላይ የኢብኑ መጨረሻ ላይ አንድ ቪዲዮ ያሰማለሁ። እሺ ወላሂ አንድ ቪዲዮ አላህ ምስክሬ ነው። ልጁ ያለውን ጠቅላላ ሳምሻሙን እንዴት እንዳላሳያቸዋለሁ። አላህ ምስክ ድገም። አሁን ከኢብኑ ጋር ቀጥል። እሺ አሰማለሁ በኋላ ቪዲዮ።
ችግር የለም። አንዴ ድገም። አተሕያቱ ምንድን ነው ያልከው? አተሕያቱ ሊላሂ። እሺ ከዛስ? ብራቮ mute ን አንሳና አንዴ ቀጥል። አሰላሙ አለይካ አዩሃ ነቢዩ።
አተያቱ አላልኩም። አተያቱ ከዛ በኋላ ነው የሚባለው።
ከዛ በኋላ ነው አተሕያቱ የሚባለው።
ጭራሽ ጭራሽ ከዛ
ከዛ ማለት መጨረሻ ላይ ነው እኮ ነው እኔ መጨረሻ ላይ እኮ ነው ያለው።
Profile ኡ ገብታችሁ ካያችሁ ሁሉም ነገር
ስለ እንዲህ የምልህ እኮ አተያቱ የሚባለው
ይናገራል።
ቆይ ቆይ
ልክ ሰላቱ እንትን ካልክ በኋላ አሰላሙ አለይኩም የምትለው መጨረሻ ላይ አለ፣ ልታቆም ስትል የምትለው ነው ያልኩና ሙሐመድን እንጠቅሳለን እንዴ? የምንሰግደው ለሙሐመድን ለአላህ ነው። ጥያቄ ስለሆነብኝ ነው እሱ ነው።
ቆይ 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 እኔ የምለው ሰላት ከመስገዳችን በፊት አሁን ለምሳሌ ሁለተኛው እስትንጃ ላይ ፋቲሃ ይቀራል።
አዎ፣ ሁለተኛ እስትንጃ ላይ ፋቲሃማ ቁርአን ስቀራ እንዴ ፋቲሃ የምቀረው?
ሁለተኛው እስትንጃ ላይ ምንድን ነው የሚባለው?
ማለት?
ሁለተኛው እስትንጃ ላይ ሩኩዕ ስናደርግ ምንድን ነው የሚባለው?
እስቲንጃ እንጃ አላውቅም። ብቻ አላ እኔ ጠየቅኩ ያለሁት እኔ ብዙም አይደለሁም ብያለሁ። እስልምናም ላይ ያው እስላም family ቢኖረኝም እኔ እስልምና ላይ ብዙም አይደለሁም። ግን ስንሰግድ
እሺ ሰላት ስንት እስትንጃ አለው ሰላት?
ሁሉም ሰላት ነው።
አሁን ለምሳሌ መግሪብ ስንት እስትንጃ አለው?
መግሪብ አራት፣ ሶስት ነው አራት ነው ብቻ ምታታብኛል።
ወይኔ እንዲህ ይቻላል እንዴ? ወይኔ።
አይ አፎን ግን ቪዲዮቹ profile ኡ ላይ like ያደረጋቸውን repost ያደረጋቸውን ካያችሁ ይናገራል ሁሉን ነገር።
ኧረ ቆይ ቆይ፣ ኧረ እንደው
ለምንድን ነው መዋሸት ያስፈለገ? ብራቮ። ለምን በስርዓት ለምን አትጠይቅም?
እኔ እኮ ሙስሊም ነኝ ባትለኝ
መዋሸት ለምን አስፈለገ?
አልቻልኩም፣ ወላሂ እኔ አልቻልኩም።
ሙስሊም ነኝ ባትለኝ እኮ ሙስሊም ባትለኝ እኮ ችግር የለውም እንቀበልሃለን እኮ ግን ኧረ
ልንገራችሁ ስሙ እኮ ይህ እኔ ግን ልንገራችሁ እኔ ክርስቲያንም አይደለሁም እንዴ! ምንድን ነው? እኔ ክርስቲያንም አይደለሁም እንዴ!
ሙስሊምም አይደለም አልነበርክም።
እና ምንድን ነሽ?
እኔ ሙስሊምም አይደለሁም። ልንገር ከእስልምናም ይኸው እየወጣሁ ያለው ሰው ነኝ እንዴ!
አልነበርክም።
በግድ ክርስቲያን ነህ ልትለኝ አይገባም።
አልነበርክም። አልነበርክም።
እ?
ክርስቲያን አይደለም። ቆይ ቆይ አንዴ ክርስቲያን አይደለም።
ቆይ አንድ ጥያቄ ልጠይቀው።
አልነበርኩም እኔ።
እኔ ኢብኑ አንዴ ቆይ፣ አንዴ ኢብኑ ቃፍ ኢብኑ ቃፍ አንዴ ቆይ፣ አንድ ጥያቄ ልጠይቀው።
እሺ በመንፈስ ቅዱስ በመንፈስ ቅዱስ ክዳለሁ በል አንዴ።
እሺ ሙስሊም ነበርክ ብለሃል እና main base የሆነ ነገር ልታውቅ ይገባል። እና እሺ በሱቢ ሰላት ላይ ስንት ጀናዛ ነው ያለው?
ሱቢ ሰላት ላይ
እ
እንጃ እኔ አላውቅም። እሱን ይሄን ያህል detail እኔ ስለ እስልምናም ስለ ሰላትም የማውቀው ነገር የለም።
እሺ ይሄን አታውቅም? ይሄን ካላወቅህ ምኑን ነበረ ሙስሊም የነበርከው?
ይህ ሙስሊም የነበርኩት እኔ እስከ 13 ዓመቴ ሙስሊም ነበርኩ። ቀራ ነበር
እኮ እስከ
አይደለም
ሰግድ ነበር። ከዛ በኋላ ግን
13 ዓመት ቆይ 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 አንዴ ፋሩቅ፣ ይሄ እኮ basic
ብራቮ ብራቮ የ7 ዓመት ልጅ እኮ ያውቀዋል። ይሄንን አንድ ሲጠይቀኝ የ7 ዓመት ልጅ ያውቀዋል።
ይሄን ያ basic የሆነ ትምህርት ነው።
የ7 ዓመት ልጅ ሊያውቁ ይችላል።
አዎ basic የሆነ ትምህርት ነው። 7 ዓመት ምናምን የምታውቀው ነገር ነው። እና እሺ ሱቢውን ተወና የዙሁር ሰላት ላይ ስንት ጀናዛ አለ?
ምንድን ነው ጀናዛ?
ላኢላሃ እና አታውቅም ጀናዛም እንደሆነ?
ቆይ ቆይ፣ አነስ እሺ ቆይ ቆይ፣ ብራቮ ክርስቲያን አይደለህማ?
እኔ ክርስቲያን አይደለሁም።
እስቲ በመንፈስ ቅዱስ ክጃለሁ በል እስቲ።
ምንድን ነው እሱ ደግሞ?
አንዴ እንደዛ በል እስቲ፣ በመንፈስ ቅዱስ ክጃለሁ በል። እኔ
በመንፈስ ቅዱስ ምንድን ነው የምክደው? ማለት officially ነገር መጠየቅ የፈለግከው
አላምንም፣ በመንፈስ ቅዱስ አላምንም በል እስቲ።
እኔ በመንፈስ ቅዱስም በአላህም በምንም አላምንም።
እንግዲህ ክርስቲያን ከነበርክ ይኸውልህ በመንፈስ ቅዱስ የካደ ሰው መቼም ቢሆን ኃጢአቱ እንደማይስተሰርይለት እወቅ። እሺ።
ችግር የለውም። እኔ እኔ እንዲህ ምናምን ብለህ የምታስፈራራኝ ሰው አይደለሁም።
ይህን እንዳትረሳ። ለማንኛውም
ፈጣሪ የለም ብዬ ማምን ሰው ነኝ።
ችግር የለውም።
እዚህ ፈጣሪ የለም ብዬ ማምን ሰው ነኝ።
እሺ Thank you, thank you, thank you.
ፈጣሪ የለም ስል በአንድ condition ነው። ገባ?
You just reveal yourself።
በአንድ condition ነው።
ችግር የለውም። አሁን ራስህን ገልጸሃል፣ አውቀናል።
የሆነ የሆነ የሆነ
ችግር የለውም። ጥያቄህ ምንድን ነው? No, no, no። አሁን ቆይ ነው ተመልካችም በደንብ ተገንዝቧል፣ እኛም በደንብ ተረድተናል።
በቃ
ኢብኑ ኢብኑ ወይ ኢብኑ አንዴ ቅድም የሆነ claim ያደረገው ነገር አለ።
ግን ጥያቄ ልመልስልህ አንዴ።
እሺ አንዴ ለዛ ነው አሰላሙ አለይካ ያ ረሱላላህ ትላላችሁ ነው ያልከኝ ቅድም። ብራቮ እንደዛ ስትል ሰማሁህ።
አላልኩም። Don't say like እኔ እንደዛ አላልኩም።
እኮ ምንድን ነው ያልከው? እሺ ቅድም አሰላሙ አለይካ ምንድን ነው ያልከው?
ከኔ ጋር እናውራ።
ወይኔ ክርስቲያን፣ ኧረ እህታችን ተይ። እኔ አንቺ ማስወረድ አልፈልግም።
ኧረ መሽቷል እኮ አንተ ምን ሆነህ ነው እንዴ?
እንዳትወርጂ። ቀጥ ያለሽ ከምር አንድ ይሄን ጥያቄ ብቻ ልቀጥል፣ ከእሱ ጋር ላውራ። አታስወዳት እህታችን ተያት። ብራቮ ከኔ ጋር ቀጥል። አንዴ ቅድም ምንድን ነው ያልከው? ነቢ መሐመድን ታመልካላችሁ ስትል ነበርና እንዴት ነው ያመለክነው ነቢ መሐመድን? እስቲ ንገረኝ።
No የሚመስል no, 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 no፣ እንደዛ አላልኩም። ሙሐመድን ነው የምናመልከው የሚመስለኝ በእስላም ላይ ነው እንጂ እናመልካለን አላልኩም።
እኮ እንዴት እንዴት እስቲ ለምሳሌ ወይ የጠቀስከው ነገር አለ። እስቲ ቅድም እንደ ምሳሌ የጠቀስከውን ድገመው።
በብዙ ነገር
አሁን ቅድም እንደ ምሳሌ የጠቀስከውን አሁን ድገመው። ቅድም እንደ ምሳሌ የጠቀስከውን በዚህ በ500 ምናምን ፊት አሁን ድገመው እስቲ። አሰላሙ አለይኩም ምናምን ነገር ያልከውን ይባሉ
ምንድን ነው ያወራሁት?
አሰላሙ አለይኩም ምናምን ነገር አላልክም?
እኮ ምንድን ነው ያልኩት? እስኪ ምንድን ነው የሰማኸው?
አላሁ አክበር። በቃ ተው ዲና ያርግ። በቃ አታውቅም፣ ዝም ብለህ mute አድርግ። ነገር ግን ይሄን ኬትን ያዳመጥኩ ሳምሻሙን ያዳመጥኩ። እሺ እንደማችን በቃ አሁን እንደዚህ አታርግ። ሌላ ቀን ግን ልመድ። ከዚህ በኋላ ሙስሊሞች ጋር ሲመጣ በቀላሉ አታልፍም። እሺ አሁን ይሄን ሙግት ያመጣው ከሳምሻሙ ነው።
እሺ ቆይ አንዴ አንዴ አንዴ
አሁን ይሄ ራስ ሙግት ሳምሻሙንን ሲያወራ ሰምተህ ነው የመጣኸው እና ሳምሻሙን በተመሳሳይ መልኩ እናንተ ሰላም አለይኩም ምናምን እያለ ሲያወራ ነበር።
ማነው ሳምሻኑን? ሳምሻን
በቃ ተው አንተ እኮ Holy Spirit በእኛ ፊት እኮ አሁን በእኛ ፊት Holy Spirit ን ክደሃል እና አሁን ዝም ብለህ ተውበት አድርገህ ገብተህ ንስሐ ግባ፣ ተጠመቅ።
እስኪ ምንድን ነው ያለው?
ጥምቀት ያድንሃል። ጥምቀት ተጠመቅ ምናምን ነገር ከዛ ከኛ ጋር ታወራለህ። እሺ
በዘዌ ፋሩቅ
የምን ጥምቀት ነው የምታወራው?
ክደሃል።
አይድንም በዚህ
እንዲህ ኧረ ስለምን ጥምቀት ነው የምታወራው?
ፋሩቅ by the way በዚህ ብትጠመቅ ማለት ነው ብትጠመቅም በመንፈስ ቅዱስ የካደ ነው ማለት ነው።
ክርስቲያን ባሩኬ እንትን ይመስለኛል።
ያማችኋል። እኔ ክርስቲያን ሳልሆን እንዴት ነው የምጠመቀው? ሲጀመር ምን ሆናችኋል?
ባሮ ብራቮ ብራቮ ይመስለኛል ስምህ። I think atheist ትመስለኛለህ፣ ግን ሙስሊም ነኝ ብለህ claim ማድረግ የለብህም። አትዋሸሸኝ፣ ውሸት
እኔ I say like that፣ እኔ ሙስሊም ነኝ አላልኩም። ከሙስሊም ቤተሰብ የተገኘው ነኝ እንጂ ሙስሊም ነኝ አላልኩም።
አረ ነኝ ነው። ቆይ ቆይ፣ ስትገባ
Still ልንገርህ፣ still ስማ ስማ ስማ፣ still ስሜ አብዱል አዚዝ ነው።
እስቲ mute አድርጋ እንዴ። Okay፣ ጥያቄውን እንመልስልህና እኔ ስልኬ 4% ስለሆነ ፋሩቅ ጥያቄውን እንመልስለትና እንውጣ።
ጥያቄው ምን ነበረ? ብራቮ፣ ነቢዩ መሐመድን ታመልኩታላችሁ። ለዚህም ደግሞ ማስረጃዬ መጨረሻ ላይ ሰላት ከማሰላማታችሁ በፊት አሰላሙ አለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱ ትላላችሁ። ከዛም በመቀጠል ታሰላምታላችሁ። ይህ ደግሞ የሚያሳየው ከአላህ ይልቅ ለነቢዩ መሐመድ ማድላታችሁን ነው። ይሄን አይደለ ጥያቄ?
አዎ፣ እንደዛ ሆኖ ማለት አላህን የምናመልክ ከሆነ፣ ለአላህ የምንሰግድ ከሆነ ለምንድን ነው መጨረሻ ላይ የሞተ ሰውን ነብዩን በዛ ቦታ ለምንድን ነው እንትን የምንለው?
እሺ thank you። አንድ የ mute አድርገህ አዳምጥ። እሺ።
ትርጉሙ ምንድን ነው? መጀመሪያ ቆይ፣ እሱን ራሱ አቅም እኮ ዝም ብሎ ነው።
አሁን ተው፣ አሁን እኮ ተገንዝበናል already።
Peace be upon you ነው ትርጉሙ። Peace be upon you ነው። አ?
እሺ፣ ቆይ ነቢዩ መሐመድን ብቻ ነው የምንጠቅሰው አተሕያት ላይ? ብራቮ፣ ከይቅርታ ጋር።
አይደለም። እኔ ሌላ የሚጠቀስ ምንም ይጠቀስ አይመለከተኝም። ግን ለምንድን ነው መሐመድ እዛ ጋር ሊኖሩ የቻሉት?
አይ አይደለም። እስቲ ቆይ ሌላ ነብይ ትዝ የሚልህ የለም? ሙስሊም እያለህ እንደው አተሕያቱ ሊላሂ ስንል ሙሐመድ የሚል ስም ብቻ ነብይ ብቻ ነው የምንጠቅሰው? ሌላ ነብይ የለም?
ይህ ልንገርህ፣ እናቴን በዚህ ሰዓት ነው የምልህ። ቁርአን ራሱ ትንሽ ትንሽ ነው የማውቀው።
No.
ልንገርህ፣ ብዙ ነገር ጠፍቶብኛል። እንዲህ አባቴ የሆነ ሰዓት ነግሮኛል። ቁርአን መቅራት ስታቆም ይጠፋብሃል ሁላ ብሎ ነግሮኝ ነበር። እናቴ ትንሽ ትንሽ ነው ቁርአን እንኳን የምችለው።
በቃ እሺ፣ thank you, thank እሺ አዳምጠኝ። አሁን ለማንኛውም አተሕያት ላይ ነቢዩ ኢብራሂም ይጠራሉ፣ የእሳቸው ቤተሰቦች ይጠራሉ። በመቀጠልም ደግሞ የነቢዩ ስ ሰለም ቤተሰቦች፣ ሰሓቦች፣ እኔ ደግሞ ደጋግ ሰዎችም ጭምር ይጠራሉ። ይህም የሚባልበት ምክንያት ለምንድን ነው ከተባለ በመጀመሪያ ደረጃ የአተሕያትን concept ኡን ትርጉሙን ልታውቅ ይገባል። ለምንድን ነው ያ የሆነው? ኢስራ ሚዕራጅ ባደረጉበት ወቅት ነቢያችን ሰለላሁ ዐለይሂ ወሰለም ወደ አላህ ሱብሓነሁ ወተዓላ ሄደው፣ ሰባት ሰማያትን አቋርጠው አላህ ሱብሓነሁ ወተዓላ ዘንድ ሄደው ሰላትን በተቀበሉበት ወቅት ያደረጉት conversation አለ። ያንን conversation ነው ሰላት መጨረሻ ላይ እኛ የምንለው ማለት ነው። አተሕያቱ ሊላሂ ወሰለዋቱ ወጠይባቱ እያልን አላህ ሱብሓነሁ ወተዓላ የተናገረው ንግግር ካደረግን በኋላ ደግሞ አላህ ሱብሓነሁ ወተዓላ ደግሞ ቀጠል አድርጎ አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱ ካለ በኋላ ደግሞ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂመ ወዐላ አሊ ኢብራሂመ፣ አላህ ወይ በመልእክተኛው በነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰላምና እዝነትህን አስፍን፣ ልክ እንደ ነቢይህ ኢብራሂም ላይ ሰላምና እዝነትህን እንዳሰፈንከው ሁላ ካልን በኋላ ሁላ በደጋጎች ላይ እነሱም ደግሞ በመልካሙ በተከተሉት ምእመናን ሙስሊሞች ላይ ጠቅላላ ሰላምና እዝነትን እናወርዳለን። ይሄ ምኑ ጋር ነው አምልኮቱ? ፋቲሓ ስንል ቆመን አላህን ስብሐነ ወተዓላ ነው የምናወድሰው። አልሐምዱሊላሂ ረቢል ዓለሚን ሐመደኒ ረቢ አላህ እያለ እስኪመልስልን ድረስ ማለት ነው። ባሪያዬ እኮ አመሰገነኝ እያለ አላህ ስብሐነ ወተዓላ እኛን እስኪያወድሰን ድረስ ማለት ነው። አላህን ነው የምናጠረው። ሩኩዕ አድርገን ጉልበታችንን ይዘን ሱብሓነ ረቢየል ዐዚም ነው የምንለው። ጌታዬ ሆይ አንተ የላክነህ ልቅና ይገባህ ጥራት ይገባህ እያልን አላህን ነው የምናወድሰው። ስጁድ ላይ ድፍት ብለን ሱብሓነ ረቢየል አዕላ ነው የምንለው። አንተ የላከው ሆይ ከፍ ያልከው ጌታዬ።
አሁን አንድ ነገር ከነገርከኝ አሁን ሻሃዳ ይዤ እወጣለሁ በዚህ ሌሊት።
እሺ አንዴ ልጨርስና ትቀጥላለህ።
የሙሐመድ ትክክለኝነት ንገረኝ። አሁን ሻሃዳ ይዤ እወጣለሁ። በቃ ብዙ ግራ የሚያጋባኝ መሐመድ case ስለሆነ መሐመድን ትክክለኝነት ማለት ትክክለኝነት ንገረኝ። አሁን ሻሃዳ ይዤ እወጣለሁ።
እሺ ከምን አንጻር ነው ትክክለኛ የምነግርህ?
ግን proof በቃ ትክክለኝነት አላህ ልክ እሱን ትክክለኛ አምላክ አድርጎ እንደሰጠን ምንድን ነው የሚባለው? በቃ
አምላክ አይደለም ነብይ ነው።
ምን?
ነብይ ነው፣ አምላክ አይደለም።
እኮ አላህ እኮ አልኩ፣ አላህ እሱን ትክክለኛ ነቢይ አድርጎ እንደሰጠ እንደላከው እሱ የሚያወራው አላህ ደግሞ ትክክለኛ አምላክ እንደሆነ የሚያስረዳ ትክክለኛ መረጃ ስጠኝ።
እሺ mute አድርግና አዳምጥ።
Okay ልክፈትልህ።
ችግር የለውም አያስፈልገውም ለዚህ። እሺ ከቁርአን አንጻር ስንሄድ አላህ ስብሐነሁ ወተዓላ በቁርአኑ እሳቸው ነቢይ ስለመሆናቸው
ግን በሚገባኝ ቋንቋ እሺ፣ እኔ አረብኛ አልችልም፣ ወላሂ አረብኛ አልችልም። ግን በሚገባኝ ቋንቋ በአማርኛ እንረዳዳ።
እሺ ችግር የለውም።
ችግር የለውም።
ትርጉሙ ካለ እንግሊዝኛም ከሆነ ችግር የለውም።
ካሜራውን ችግር የለውም፣ አያሳስብህ። ጥቅሶቹን እሰጥሃለሁኝ፣ ይዘህ ትሄዳለህ። በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ በበርካታ የቁርአን አያዎች በስም ደረጃ ከአራት በላይ
ካሜራ ክፈትለት ብሎ አይሻልም? እንደዛ ሲሆን ደስ ይላል፣ ያየው እንዲረዳ።
ይቻላል፣ ችግር የለውም። በቁርአን ደረጃ አላህ ሱብሓነሁ ወተዓላ በስም ደረጃ አራት በላይ፣ ሙሐመድ በሚል ስም አራት ቦታ፣ አሕመድ በሚል ደግሞ አንድ ቦታ ላይ፣ የአዩሃ ነብዩ በሚል ቦታ ደግሞ፣ የአዩሃ ረሱል በሚል በበርካታ ቦታዎች ላይ እሳቸው ነብይ ስለመሆናቸው በደንብ በሚገባ አረጋግጠዋል። ከመጀመሪያው ልጀምርልህ። ሱረቱል ፈትሕ ላይ ቁጥር 29 ላይ፣ ምዕራፍ 48 ቁጥር 29 ላይ ሙሐመዱን ረሱሉላህ፣ የአላህ መልእክተኛ ሙሐመድ እነዚያ ከእርሱ ጋር ያሉት ወዳጆችን ካዶች ላይ ብርቱዎች፣ በመካከላቸው አዛኞች ናቸው ይላል። ሙሐመድ የአላህ መልእክተኛ ነው እያለ አላህ ሱብሓነሁ ወተዓላ ይናገራል። በተመሳሳይ መልኩ ደግሞ በሱረቱ አሊ ኢምራን ወማ ሙሐመዱን ኢላ ረሱሉላህ ይላል። ሙሐመድም የአላህ መልእክተኛ እንጂ ሌላ አይደሉም እያሉ ይናገራሉ። በተመሳሳይ መልኩ ደግሞ በሱረቱ ሰፍ ይመስለኛል ዒሳ ዓለይሂ ሰላም የእቲ ሚን ባዕዲ እስሙ አሕመድ፣ ከእኔ በኋላ አሕመድ የሚባል ነቢይ ይመጣል። አሕመድ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ስም ነው ማለት ነው። ተግባባን። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ስለመሆናቸው ከቁርአን ማስረጃ በዚህ ያህል ከተረዳህ፣ ሌላ ደግሞ logically ደግሞ አንድ ሌላ ተጨማሪ ነገር ልስጥህ። ነቢያቶች ሲላኩ፣ ከአላህ ዘንድ ወደ ምድር ሲላኩ ተአምራቶችን ይዘው ነው የሚመጡት ማለት ነው። እነዛን ተአምራቶችን ወይ ደግሞ ሙዕጂዛዎችን ይዘው ሲመጡ ለነቢይነታቸው ማረጋገጫ ነው ማለት ነው። በእሳቸው ዘመን ደግሞ ከተደረጉት ተአምራቶች መካከል በዋና ቀደምትነት የሚነሳው ቁርአን ቢሆንም የሚነሱት ሌሎች ነገራቶችም አሉ። ከነዛ መካከል አንዱ የጨረቃ መሰንጠቅ ነው። አላህ ሱብሓነሁ ወተዓላ በቁርአኑ ሲናገር اقتربت الساعة وانشق القمر፣ ሰዓቲቷም ተቃረበች ጨረቃም ለሁለት ተጋመሰች ይላል አላህ ሱብሓነሁ ወተዓላ ሲናገር
ቁርአን ላይ ያለ እንደዚህ የሚል ቁርአን ላይ ያለ፣ ይቅርታ ግን
አዎ፣ ከፍቼ ላሳይህ ይቻላል፣ ችግር የለውም፣ አያሳስብም።
ጨረቃን ከፈለ የሚል አሳየኝ።
አሳይሃለሁ፣ ችግር የለውም። ታዳምጠኝና ጥያቄህን መጨረሻ ላይ ታደርገዋለህ ማለት ነው። ሱረቱል ቀመር።
ኢብኑ ስልኬ 2% ሆኗል።
Okay፣ ቶሎ እንጨርስ። እሺ፣ ይሄ ወገናችን ይታያል። ትልቁ ላይ አድርግልኝ። ቻርጅ መሰካት ትችላለህ አነስ? እሺ፣ ይኸው ይታያል። ብራቮ። ሰዓቲቱም የትንሣኤ ቀን ተቃረበች፣ ጨረቃም ተጋመሰ። ተአምርንም ቢያዩ ከእምነት ይዞራሉ፣ ይህ ዘውታሪ ድግምት ነውም አሉ። የመካ ቁረይሾች አንድ challenge ለነብያችን አቀረቡ። ይህም challenge ምንድን ነው? አንተ እውን ነብይ ከሆንክ እስቲ ይቺን ጨረቃ ለሁለት ገምሰህ አሳየን አሉት። ነቢያችንም አላህ ሱብሓነሁ ወተዓላ ይህንን ተአምር እንዲያደርጉላቸው ጠየቁ። በተባለው መልኩም ጨረቃ በሁለት ቦታ ተሰንጥቃ ሁለት ጋራዎች ላይ ወደቀች። የመካ ቁረይሾችን በመቀጠል ነቢይ ሙሐመድ እኛ ላይ እኮ ድግምት አድርጉ እንጂ ይህ ነገር በእውነቱ ተፈጥሮ አይደለም አሉ። ከእነሱ መካከል ደግሞ የተወሰነ አእምሮ የማሰብና የማገናዘብ ችሎታ ያላቸው እስቲ እኛ ላይ እንኳን ሰርቶ ከሆነ ከሩቅ የሚመጡ ሌሎች ነጋዴዎች ሊኖሩ ስለሚችሉ እስቲ እነሱን ጠይቁ አሉ። ነጋዴዎቹን በገቡ ወቅት ማታ ምን ተከስቶ ነበር ሲባሉ የተከሰተውን ክስተት ተናገሩ። ማታ ላይ እኮ ወይ ደግሞ በትላንትናው ዕለት እኮ እንዲህ ተደርጎ ነበር፣ ጨረቃ እኮ ለሁለት ተገምሳ ነበረ ብለው ተናገሩ ማለት ነው። አላህም ለዛ ነው وإن يروا آية يعرضوا ويقولوا سحر مستمر፣ ተአምርንም ቢያዩ ከእምነት ይዞራሉ፣ ይህ ዘውታሪ ድግምት ነውም አሉ። ተግባባን። ምን ብለው ነበር መጀመሪያ? እስቲ ይቺን ጨረቃ ተገምሶ ደግሞ ሲያዩት ደግሞ አይ ይሄ ደግሞ እንትን ነው ብለው ተመለሱ። ሌላኛው ደግሞ የከሳቸው ተአምር መካከል ቁርአን ነው። ቁርአን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም reveal እሳቸው ላይ reveal ከተደረገበት ሰዓት ጀምሮ እስካሁን ድረስ መጠበቁ፣ በውስጡ የያዛቸው scientifically ለምሳሌ embryology ን ብትመለከት በጣም ድንቅ ተአምር ነው። እሱን ራሱ በፋይል ደረጃ ከፍቼ ላሳይ ይችላሉ ካለን ሰዓትና አነስን ቻርጅ ከመኖሩ አንጻር ማለት ነው። የሰው ልጅ የጽንሳዊ ሂደቱን ብትመለከት በጣም በሚያስገርም ሁኔታ ቁርአን አስቀምጦታል። ሌሎች ተአምራቶች ስለ ምድር፣ ስለ አድማሱ ዓለም፣ ስለ መስፋቱ ይህንን አላህ ሱብሓነሁ ወተዓላ አስቀምጦታል በቁርአኑ። ይህ ደግሞ ከአንደኛው አምላክ እንጂ ከሰው ልጆች ሊሆን አይችልም ማለት ነው። ተግባባን። እነዚህ ሌላኛው ደግሞ የእሳቸው ከነብይነት በፊት የነበራቸው አኽላቅና ሁኔታ ስነ ምግባር ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ነብይ ሆኖ ከመሾማቸው በፊት፣ ነብይ ሆኖ ነብይ እንደ ነብይ ከመናገራቸው በፊት የነበራቸው ስነ ምግባር ምን ነበር? ሙሐመዱል አሚን እየተባሉ ነበር የሚጠሩት። ታማኙ ሙሐመድ እየተባሉ ነበር የሚጠሩት። ዋሽተው አያውቁም፣ ሰርቀው አያውቁም፣ ዘልፈው ማንኛውንም ወንጀል ሰርተው አያውቁም። ሰዎች እሳቸው ጋር ነበር እቃቸውን የሚያስቀምጡት። ሙሐመድ ታማኙ ሙሐመድ እስኪባሉ ድረስ ማለት ነው። ሰው ይህ ነብይ ይህንን አይነቱን monotheism አንድን ፈጣሪ ለማምለክ እሳቤ ሰዎችን መጣራታቸው የሚያስደንቅና ውሸታም የሚያስብላቸው አይደለም። ምክንያቱም ከነብይነት በፊት የነበራቸው ማንነት ራሱ የእሳቸውን ትክክለኝነት ስለሚያረጋግጥ ማለት ነው። ነገር ግን ወደ ክርስትና ብትመጣ ለምሳሌ ጳውሎስ በጣም ኢየሱስ ክርስቶስን የሚያሳድድ እጅግ በጣም መጥፎ ሁኔታ ላይ የነበረ ሰው ነበረ። ከዛ በኋላ ነው እንግዲህ ይህ ሰውዬ መለኮታዊ ራእይ ተገለጠልኝ ብሎ ክርስትናን ወደ መስበክ የመጣው ማለት ነው። በተጨማሪም ደግሞ ሌላኛው ላነሳልህ የምፈልገው፣ ብራቮ እየሰማኸኝ ነው አይደለ?
አዎ፣ እየሰማሁ ነው።
Okay።
ገብቶብኝ ነው፣ እየሰማሁ።
አንድ ነገር ላንሳ።
እሺ ቀጥይ።
አፎን ላቋርጥክና ረሱል ሰለላሁ ዐለይሂ ወሰለም ነብይ ከሆኑባቸው ምክንያቶች ምናምን ብሎ ሲያነሳ ነበረ። በነገራችን ላይ ግን አንድ ነገር አለ። አሁን ለምሳሌ ነብይ ያልሆነ ሰው፣ ተራ ሰው የሚሞትበትን ሰዓት አያውቅም። አሁን ለምሳሌ እኔ ተራ ሰው ነኝ።
ስልኬ ሊዘጋ ነው።
እሺ አጠር አድርጌ ለመግለጽ እሞክራለሁ።
እንትን በለው ኧረ።
ቻርጅ መሰካት አትችልም አነስ?
ነገ ይምጣ።
Okay።
እሺ እቺን ሀሳብ ብቻ አጠር አድርጌ ልግለጽላት አንድ ጊዜ ብቻ።
ምናልባት ሻሃዳ የሚይዝ ከሆነ ብዬ እኮ ነው። Okay ብራቮ አለ። ይቅርታ።
አሁን ካለች አይቀር ግን እንትን መወዳ ሀሳቧን ብጨርስ አሪፍ ነው። ጠቅላላ መወዳ ሀሳቡን ተቀበል።
እሺ። እና ረሱል ሰለላሁ ዐለይሂ ወሰለም የትኛውም ነብይ ያልሆነ አካል የሚሞትበትን ሰዓት አያውቅም። መቼ እንደሚወሰድ ምናምን አያውቅም። ረሱል ሰለላሁ ዐለይሂ ወሰለም የውሸት ነብይ ቢሆኑ ኖሮ ቁርአን በጊዜ ሂደት ነው ሲወርድላቸው የነበረው ተራ በተራ። እና ረሱል ሰለላሁ ዐለይሂ ወሰለም እንደዛው ቁርአን እየወረደልኝ ነው እየወረደልኝ ነው እያሉ በመሀል ሞት ይቀድማቸው ነበረ። ረሱል ሰለላሁ ዐለይሂ ወሰለም ነብይ ባይሆኑ ኖሮ ማለት ነው። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ሊሞቱ በጣም ትንሽ ወራቶች ሲቀሯቸው ታውቋቸዋል። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? በስነ ስርዓት የቁርአን የመዝጊያ አንቀጽ ወርዷል። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና የሚለው አንቀጽ ወርዷል። ዛሬ ሃይማኖታችሁን ሞላሁላችሁ ተብሎ ቁርአን ተዘግቷል። በነገራችን ላይ ማለት ነው። ሲቀጥል ደግሞ ሐጀተል ወዳዕ ላይ ሰብስበው ሰሓቦችን ምን ብለዋል? ሀ አነ በለግት አላሁመ ፈሽሀድ፣ ይሄው እኔ አድርሻለሁ፣ አላህ ሆይ ምስክር ሁነኝ። አስቡት እስኪ የትኛው አካል ነው ነብይ ያልሆነ አካል መሀል ላይ እኮ ነው የሚሞተው። ነብይ ነኝ እያለ እያወራ ሀዲስ እየወረደልኝ ነው እያለ በመሀል ይሞታል። በመሀል ሞት ይቀድመዋል። ነገር ግን እርሱ ስለማን ነገራቸው እንደሚሞቱ? ከወራት በኋላ ትሞታለህ፣ በቃ አሁን ጠቅልል፣ ቁርአኑን ዝጋ፣ እንትኑንም አድርሻለሁ በል። ማን ነው ያላቸው? ረሱል ሰለም ነብይ ባይሆኑ ማን ነገራቸው? ይህንን በቃ ልትሞት ነው ደርሷል፣ አጠቃል ነገሩን ዘጋጋ ምናምን ብሎ ማን ነገራቸው? ማንም አልነገራቸውም። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ነብይ ስለነበሩ ከአላህ ሱብሓነሁ ወተዓላ ስለሚወርድላቸው ዝም ብለው እንደ ማንኛውም ሰው ድንገት አይደለም የሚሞቱት። ምንድን ነው ያሉት?